ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም እና በጎ የሆነ ጌታ ነው። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። የሳምንታቱ፣ የቀናት፣ የሰዓት፣ የደቂቃው፣ የሰኮንዱ ሁሉ አባት የሆነን የዘላለም አምላክ እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንኳን ደህና መጣችሁ። በዚህ ፕሮግራም ላይ እንግዲህ የምትታደሙ፣ የታደማችሁ፣ ገናም የሚመጡ እግዚአብሔር አብዝቶ ይባርካችሁ። እንደተለመደው በየእሮቡ ከሰዓት በኋላ በለንደን አቆጣጠር 4:30 ላይ የዮሐንስን ራእይ ተከታታይ ትምህርት እየተማርን ነው ያለነው። እንግዲህ ደግሞ ለዚህ ሳምንት አብቅቶናል፣ ለዚህ ሳምንት አድርሶናል። ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔር ሊያስተምረን በመካከላችን እንደሚገኝ አንጠራጠረውም። እግዚአብሔር በመንፈሱ ከልብ ፈልገውና ሽተው የመጡትን ሰዎች የማይተው፣ የሚያስተምር፣ በቃሉ ገበታ ዙሪያ እንዲሆኑ እንዲማሩ የሚያደርግ ጌታ ስለሆነ እግዚአብሔርን እጅግ አድርገን እናከብረዋለን። እንግዲህ ደስ እያለን ወደ እግዚአብሔር የቃል ገበታ እንታደማለን። ከእግዚአብሔር ቃል ውስጥ ሁሉ ነገር አለና ሁሉ ነገር ይወጣልና እግዚአብሔርን እጅግ አድርገን እናከብረዋለን። እንግዲህ ሌሎች ደግሞ እስከሚጨመሩ ድረስ እግዚአብሔርን በአንድ ዝማሬ እያመለክን ለትንሽ ጊዜ እንጠብቃለን። ከልባችን ሆነን መንፈሳችንን ሰብስበን ያለንበትን ሁኔታዎች ሁሉ እያስተካከልን የእግዚአብሔር መንፈስ በእያንዳንዳችን ቤት እንዲመጣ፣ ሕይወት እንዲመጣ እግዚአብሔርን እየለመን ነው። በዚህ ዝማሬ ፕሮግራማችንን እንጀምራለን። ክብር ለእግዚአብሔር ይሁን። ጌታ ያስተምረናል። እንግዲህ ከኔ ጋር አብራችሁ ታገለግላላችሁ። ምናልባት ይሄንን ቃል ሊሰሙ የሚገባቸው እጅግ ብዙ ሰዎች ሊኖሩ ይችላሉ። ለወዳጆቻችሁ፣ ለዘመዶቻችሁ፣ ለምታውቋችሁ ሰዎች share በማድረግ አብራችሁኝ ታገለግላላችሁ። እግዚአብሔር በመካከላችን ያልፋል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ጠብቀነው የማያሳፍረን አምላክ፣ ሰው እንኳን አያደርገውም። ሰውን ታምኖ የሄደ ሰው ከዛ ሰው የሆነ ነገር አገኛለሁ ብሎ ስለሚሄድ አግኝቶ ይመለሳል። እግዚአብሔር ደግሞ የሰማይና የምድር ጌታ ፈጣሪ የሆነ አባታችን ፈልገነው መተን ከሆነ፣ ከልባችን ሽተን ተሰብስበን ከሆነ እግዚአብሔር የሚሰጠን ነገር አለው። እግዚአብሔር የሚያስተምረን ነገር አለው። ስለዚህ እግዚአብሔርን እጅግ አድርገን እያመሰገን ስሙን ከፍ ከፍ እያደረግን ወደዚህ ዝማሬ እንሄዳለን። ከዛ ወደ ፕሮግራማችን ወደ ቃሉ እንገባለን ማለት ነው። ብዙ ከበደ እንኳን ደህና መጣሽ። ማራናታ እንኳን በሰላም በዚህ ስፍራ ታደምክ ወይም ታደምሽ። ቄስ በርናባስ እንኳን ደህና መጣ። በያለንበት ቦታ የሚባርከን አምላክ ከኛ ጋር ስለሆነ እግዚአብሔርን እጅግ አድርገን እናከብረዋለን። ይህን ዝማሬ እንሰማለን ወገኖቼ። ክብር ለእግዚአብሔር ይሁን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ዝማሬዎች ጥሩ ነው፣ ወደ እግዚአብሔር ያደርሱናል ወገኖቼ። እንግዲህ ወደ ላይኛው ቤታችን ስንሄድ ሁልጊዜ የምናደርገው ነገር መዘመር ነው። ጌታን ማምለክ ነው። ጌታን ማመስገን ነው እና እንለማመደዋለን ከዚሁ እያለን። እግዚአብሔር ለዘላለም የተባረከ ይሁን። ሃሌሉያ።
የጽድቅ ስራህን ጌታ ሰራህና
አሜን።
በጨለማ ላለው ፀሐይ ወጣችና
አሜን፣ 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 አሜን።
ከዘላለም ጥፋት አንተ ያዳንካቸው በታዳጊነት እጅግ ደስ አላቸው፣ እጅግ ደስ አላቸው።
ሃሌሉያ።
ሁሉ የምትገዛ ያለ የነበር ትልቁን ኃይልህን ለብሰህ የከበርክ ስምህ ለዘላለም ይመስገን ይባረክ።
አሜን። ስምህ ይባረክ የኔ ጌታ።
ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ።
ሃሌሉያ።
የመስቀል ፍቅርህን ለሰው ይነግራሉ፣ የቅድስናህን ክብር ያበራሉ።
ሃሌሉያ።
በክንፎችህ ጥላ ታምነው ይኖራሉ። የማዳን ክንድህ ሁልጊዜ ያያሉ፣ ሁልጊዜ ያያሉ።
አሜን። ሃሌሉያ።
ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰህ የከበረ ስምህ ለዘላለም ይመስገን ይባረክ።
ሃሌሉያ።
ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ።
ሃሌሉያ፣ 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 ሃሌሉያ። ይገባሃል፣ ይገባሃል። የዘላለም ጌታ እግዚአብሔር ጉልበት ሁሉ ጌታ ለአንተ ይንበርከክልህ። ይገባሃል፣ ይገባሃል። ቅዱስ የሰራዊት አምላክ ይገባሃል። አሜን፣ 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 አሜን። እናመልከዋለን ወዳጆቼ።
ከስም ሁሉ በላይ ስም የከበረ ከሰው ልጆች ይልቅ ውበት ያማረ የሚመስል የለም እጅግ ልዩ ነህ። ከፍ ብለህ ንገስ ግርማን ተሞልተህ
ከፍ በል ጌታ።
የምትገዛ ያለ የነበረ ትልቁን ኃይልህን ለብሰህ የከበረ
እሰይ።
ስምህ ለዘላለም ይመስገን ይባረክ።
አሜን።
ጉልበት ሁሉ ላንተ ጌታ ሆይ
ሃሌሉያ።
ጉልበት ሁሉ ላንተ ጌታ ሆይ
ይንበርከክልህ።
ስራ ያመሰግንሃል፣
አዎ።
ቅዱሳን ያከብሩሃል።
ሃሌሉያ።
ጌትነት ገብቷቸው ተንበርክኳል ጉልበታቸው።
ሃሌሉያ።
ሃሌሉያ ተመስገን ጌታ ተመስገን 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 ኢየሱስ ተመስገን።
እሰይ።
እውነትህን ጠብቀሃል፣ ለተበደሉት ፈርደሃል፣
አሜን።
የተጠቃውን ታድገሃል፣ በማዳንህ ከፍ ብለህ
ሃሌሉያ።
ሃሌሉያ
ሃሌሉያ።
ተመስገን ጌታ ተመስገን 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 ኢየሱስ ተመስገን።
ተመስገን ጌታ።
ድሃ አደጉን ተቀብለህ ለተራበው ምግብን ሰጥተህ መጻተኛ አስጠግተሃል፣ ግዞተኛውን ፈተህ። ሃሌሉያ ተመስገን ጌታ ተመስገን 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 ኢየሱስ ተመስገን ተመስገን ኢየሱስ ተመስገን።
አሜን። ሃሌሉያ። ተመስገን ጌታ ሆይ፣ ተመስገን ኢየሱስ፣ ተመስገን።
ኢየሱስ
ክብር ላንተ ይሁንልህ አምላካችን ሆይ እናመሰግናለን። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን ወዳጆቼ። ምስጋና የሚገባው አምላክን ነው የምናመልከው የምናመሰግነው። ይገባዋል። እሱ እግዚአብሔር ስለሆነ ክብር ይገባዋል፣ ምስጋና ይገባዋል። ስለዚህ ይህንን ዝማሬ ሰምተናል። በእግዚአብሔር ፊት አጭር ጸሎት እናደርግና በቀጥታ ዛሬ እግዚአብሔር ወዳዘጋጀልን ወደዚህ ቃል እንሄዳለን። እንጸልይ ለአጭር ደቂቃ። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግንሃለን። በእውነት አንተ አምላክ ስለሆንክ ምስጋና ይገባሃልና ጌታ ሆይ እጅህን ፈልገን አደለም ስላገኘን የምናመሰግነው። ስለኛ የሞተው ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ስለተሰቀለው ጌታ ዋጋን በከፈለው በዚህ በታላቁ ልጅህ በአንድያ ልጅህ በምትወደው ልጅህ ሕዝብን ስላገኘ ስላተረፍክና ስላዳንክ የዘላለም ሕይወት ስለሰጠ አባታችን ተብለ ልትጠራ ያላፈርክብን ልጆች ተብለን ስለተጠራን ጌታ ሆይ በሰማያት ስፍራ ጌታ ሆይ በዛ አብ በቀኝህ በተቀመጠው በልጅ በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ አብረህ ስላስቀመጥከን ጌታዬና አባቴ ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ እናመሰግንሃለን። ሳምንቶቻችንን የጠበክልን ጌታ እግዚአብሔር ሆይ በሕይወት ኖረን ደግሞ በዚህ ሰዓት ከቃል ማዕድ ዙሪያ ተካፋዮች እንድንሆን እድል የሰጠህን የመረጥከን የዘላለም ቅዱስ እግዚአብሔር በዚህ ሰዓት ወገኖቼን እኔን ጌታ ሆይ ሌሎችም የሚታደሙትን ጌታ ሆይ በበጎነት በቸርነት በመልካምነት እግዚአብሔር አምላክ ሆይ በምሕረት የጎበኘህ አምላክ ነህና ጌታ ሆይ እናከብረሃለን፣ እናመሰግንሃለን፣ ስምህን ከፍ ከፍ እናደርጋለን። አቤቱ የእስራኤል አምላክ ዛሬ ደግሞ ከልባቸው ሽተው በዚህ ስፍራ የታደሙትን ጌታ ሆይ እኔንም ጨምረ በቅዱሱ መንፈስ እግዚአብሔር ሆይ አልፈ ደግሞ ዛሬ ጌታ ሆይ የምታስተምረንን ጌታ ሆይ እንድታስተምረን ጌታ ሆይ ቃልህ በመንፈስ እንጂ እግዚአብሔር ሆይ በስጋ ሊገለጥ ስለማይችል ጌታ ሆይ አንተ እንድታስተምረን አንተ ቃልን እንድትገልጥልን ደግሞ ዛሬ አንድ ነገር አይተን ጌታ ሆይ እንድንወጣ የዘላለም ቅዱስ እግዚአብሔር በክርስቶስ ኢየሱስ ስም በወገኖቼ ቤት እግዚአብሔር ሆይ በዚህም ስፍራ በመንፈስ ኃይል ጌታ ሆይ አንተ እንድታልፍ በክርስቶስ ኢየሱስ ስም እንማጸንሃለን። ጌታ ሆይ እናመሰግንሃለን። ጊዜውን ተረከብ ጌታ ሆይ ሁለንተናችንን ላንተ አሳልፈን አደራ እንሰጣለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ለመን። አሜን አሜን። ክብር ላንተ ይሁን። ወዳጆቼ እንኳን ደህና ታደማችሁ። እግዚአብሔር አብዝቶ ይባርካችሁ። እንግዲህ ፈልጋችሁ የእግዚአብሔርን ነገር በዚህ ስፍራ መጥታችኋልና የምታመልኩት አምላክ የፈለጋችሁት አምላክ ዛሬም በዚህ ስፍራ በዚህ ሰዓት በዚህ ደቂቃ ይገናኛችኋል፣ ይገናኘናል። እግዚአብሔርን መንፈስ ተስፋ እያደረግን በሱ እየተደገፍን ወገኖቼ ይሄንን ትምህርት ዛሬ እንማራለን። እንግዲህ ዛሬ 16ኛው ሳምንታችን ነው። ምናልባት የተከታተላችሁ በዚህ ውስጥ ልትኖሩ ትችላላችሁ። ያልተከታተላችሁም ካላችሁ ወደኋላ ሄድ እያላችሁ በየሮቡ ይህንን የዮሐንስ ራእይን ትምህርት በተከታታይ በቁጥር ተቀምጧል። ወደኋላ መለስ ብላችሁ ልትመለከቱ፣ ልታዩ፣ ልትሰሙ ትችላላችሁ። እግዚአብሔር ያስተምረናል። ዛሬም ከኛ ጋር አለ። እንግዲህ ዛሬ የምናየው ክፍል ዮሐንስ ራእይ ምዕራፍ 8 ከቁጥር 1 ጀምሮ እስከ 13 ቁጥሮቹን በሙሉ እንመለከታለን። ግን ለመግቢያ ያክል ምናልባት ያለፈው ሳምንት ያልኖራችሁም የኖራችሁም ብትኖሩ ባለፈው ሳምንት ያየነው ምዕራፍ 7 ነበር። በምዕራፍ 7 ላይ በጣም የሚያስደንቅ ነገር አይተናል። እንግዲህ እንደምናውቀው ዮሐንስ ወደ ሰማይ ተወስዶ በመንፈስ ያየውን ነገር ነው የሚገልጥልን ያለው። እስከ ምዕራፍ 6 መጨረሻ ድረስ ጌታ ኢየሱስ ክርስቶስ ከአባቱ ከእግዚአብሔር ቀኝ የተቀመጠውን ያንን ጥቅል ከወሰደ በኋላ በሰባት ማህተሞች ያሉትን ከወሰደ በኋላ አንድ በአንድ በምዕራፍ 6 ላይ ዮሐንስ ራእይ አይተናል። እስከ ስድስተኛው ማህተም ድረስ ተፈቶ የሆነውን ነገር እዛ ምዕራፍ 6 ውስጥ ተመልክተናል። ምዕራፍ 7 ላይ ገብተን ስንመለከት ባለፈው ሳምንት በጣም የሚገርም ነገር ሲሆን እናያለን። የእግዚአብሔር ምሕረት ሰባተኛው ማህተም ከመፈታቱ በፊት አንድ የሚሆን ነገር አየንና በጣም ስንገረም ስንደነቅ ነበረ። በእውነት የእግዚአብሔር ምሕረት በዛም በመከራው ዘመን ጊዜ ውስጥ እንኳን እንዴት እንደመጣች በተለይ ለአይሁዳውያን ወገኖቼ ለጥፋት የቆሙ መላእክቶች ነበሩ። በአራቱ ማዕዘን በምድር ላይ የቆሙ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በኩል ከፍተኛ የሆነ ጥፋትን ሊያመጡ ንፋስ እንዳይነፍስ በባህር ላይም ቢሆን በዛፍም ላይ በማንም ነገር ላይ የአራቱን የምድር ነፋሳት እንዲይዙ ከእግዚአብሔር የተላኩ አራት መላእክቶች ተመልክተን ነበር። ለጥፋት እንግዲህ አስቡት፣ ነፋሳት በሚያዙበት ጊዜ በዛ ጊዜ በምድር ላይ ምን ሊሆን እንደሚችል መገመት አያቅተንም።
ነገር ግን የሕያው አምላክ ማህተም ያለው ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ ይላል ዮሐንስ። ምድርና ባህርንም ሊጎዱ ለተሰጣቸው ለአራቱ መላእክት በታላቅ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርንም ቢሆን ወይም ባህርንም ወይም ዛፎችን አትጉዱ አላቸው ይላል። እና 144,000 ከአይሁድ ነገድ ከ12ቱ ነገዶች 12፣ 12፣ 12፣ 12,000 እንዴት አድርጎ ማህተም እንደተደረገባቸው፣ እነሱን ማህተም በላያቸው ላይ በግንባራቸው ላይ ከማድረጋችን በፊት ያ መልአክ በሁለተኛ ጊዜ የመጣው ከፀሐይ መውጫ በታላቅ ድምፅ እየጮኸ የመጣው መልአክ እነዛን አራቱን መላእክት በአራቱ አቅጣጫ የቆሙትን ነፋሳትን ከባህር ላይ፣ ከምድር ላይ፣ ከዛፎች ላይ ጸጥ አድርገው ሊይዙ ያሉትን ሲያስቆማቸው ተመልክተናል። ስለዚህ ሰባተኛው ማህተም ከመፈታቱ በፊት ምዕራፍ 7ን ስንመለከት የእግዚአብሔር የምህረቱ ጣት ወገኖቼ እንደተገለጠች በዛ እንኳ በመከራው ዘመን ውስጥ ያንን ለማየት ሞክረናል። እንግዲህ የታተሙትን ነገዶች አይተናል። አሁን እንደገና መልሼ ወደ እሱ አልገባም። ነገር ግን እናንተ ያለፈውን ሳምንት ሄዳችሁ ስትመለከቱ እነማን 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 የየትኛው ነገድ እንደሆነ የታተሙትን እዛ ላይ ተናግሬያለሁ። ግን ከ12 ነገድ ከያዕቆብ ዘር 12ቱ ነገዶች ከዳን በስተቀረ በሙሉ ታትመዋል። እንደውም ዮሴፍ ደግሞ የዮሴፍ ልጅ ቢንያምም አብሮ እንደታተመ እንመለከታለን። ከሱ ዘር ከቢንያም ዘር የሆኑት፣ ከዮሴፍ ዘር የሆኑት ከዳን በስተቀረ ከነዛ 12ቱ ነገዶች ከ11ዱ ነገዶች መካከል ያሉት በሙሉ 12 12 ሺህ እንደታተሙና በጠቅላላ 144,000 የሚሆኑ በግንባራቸው ላይ ማህተም እንደተደረገላቸው፣ እነዚህ የሚያገለግሉ በመከራው ዘመን የጌታን ስም ይዘው ለብዙ ለአሕዛብ ማለት ከአይሁድ ነገድ ላልሆኑትም ጭምር የሚያገለግሉ እንደሆኑ ለማየት ሞክረናል። እግዚአብሔር ይመስገን። ጌታ መሐሪ ነው እናንተዬ፣ እንደው የሚገርም ነው ምህረቱ። ቃል ኪዳን አድርጓልና ሰው ሐሰተኛ ቢሆን እግዚአብሔር ለዘላለም በቃል ኪዳኑ የሚኖር አምላክ ነው። ክብር ለእግዚአብሔር ይሁን። ከነዚህ ከእስራኤላውያኖች ጋር ያደረገውን ቃል ኪዳን የሚያስብ የዘላለም አምላክ ነው። ቃሉን የማይለውጥ ወገኖቼ፣ ሰው ቢለዋወጥ እሱ ቃሉን አይለውጥም። እውነተኛ ሆኖ ለዘላለም ጸንቶ ይኖራል። ክብር ለእግዚአብሔር ይሁን። አያችሁ ወገኖቼ፣ እና በዚህ በሰባቱ የመከራ ዘመን ውስጥ እንኳን ሰባተኛው ምዕራፍ ላይ የእግዚአብሔር ምሕረት እንዴት አድርጋ እንደተገለጠች ማየት እንችላለን። ስለዚህ እንግዲህ እንዳልኳችሁ በመከራው ዘመን ቤተ ክርስቲያን ትነጠቃለች ብለን እዛ ምዕራፍ 4 ላይ አይተናል። ቤተ ክርስቲያን ከተወሰደች በኋላ የሚሆን ነገር ነው በዚህ በሰባቱ ዓመት ውስጥ። ስለዚህ ሰዎች still ይኖራሉ እንደናንተና እንደኔ በዚህ በመከራው ዘመን ውስጥ ቤተ ክርስቲያን ሁለት ሆነው ወፍጮ ይፈጫሉ፣ አንደኛዋ ትወሰዳለች ነው የሚለው አይደለም እንዴ? ከመካከላችን የሚወሰዱ ሰዎች ይኖራሉ። በጌታ ፊት ጸንተው የኖሩ፣ በቅድስና የኖሩ፣ ጌታን ያመኑ፣ እንደ ቃሉ የኖሩለት ወገኖቼ፣ ልብሳቸውን ያጸዱ፣ በበጉ ደም ራሳቸውን ያነጹ ወገኖቼ ይነጠቃሉ። እንግዲህ መሞትም አለ፣ ማለት ማንቀላፋትም አለ። ነገር ግን አንድ ቀን ሳናውቀው፣ መቼ እንደሆነ አናውቀውም፣ እንደ ሌባ ነው የሚመጣ የሚለው ሌባ ሆኖ ሳይሆን ባለፈው ብዙ ጊዜ ደጋግሜ ተናግሬያለሁ። ግን ይመጣል ሊወስድ፣ ቤተ ክርስቲያን ሊወስድ ይመጣል እና ይሄ የማይቀር ነገር ነው፣ የሚሆን ነው። ንጥቀት አለ ወገኖቼ። እኔ በጣም አምናለሁ በዚህ በራእይ ላይ አስተምሮ ብዙ አይነቶች አሉ። ግን እኔ ይሄንን ከሚያምኑት ብዙሃን የእግዚአብሔር ሰዎች እና አስተማሪዎች ከሚያምኑት ወገን የሆንኩ እንደ ቃሉ ደግሞ ነው ብዬ ያመንኩት ነገር ስለሆነ ቤተ ክርስቲያን ከሄደች በኋላ በዚህ በሰባቱ ዓመት ውስጥ እግዚአብሔር ምሕረቱን እንዴት አድርጎ ለእነዚህ ቃል ኪዳን ለገባላቸው ለአይሁዳውያን እንዴት እንደተገለጠ በጣም ያስገርመኝ ነበር። ምዕራፍ 7ን ስመለከት አያችሁ፣ ቃል ኪዳን አክባሪ የሆነ ጌታ እነዚህን 144 ሺውን በግንባራቸው ላይ ምልክት እንዲደረግ ሲናገር እንመለከታለን። ስለዚህ እንደ ምንም ነገር እንዳያጠፉ ለመላእክቶቹ ነው የተናገረው። እንግዲህ ወደኋላ ተመልሼ ነው የምነግራችሁ ያለሁት። ስለዚህ እግዚአብሔር በጣም የሚያስደንቅ አምላክ ነው። ዛሬ ምህረቱ አለ። የሚገርማችሁ ነገር ነው። የጸጋው ዘመን በጣም በጣም ሰፊ ነው። ይሄው አሁን አሁን የመዳን ቀን አሁን ነው ነው የሚለው የእግዚአብሔር ቃል ወገኖቼ። መከራ ውስጥ ማንም ሰው ገብቶ ጌታን አይወቅ። በእውነት ነው የምላችሁ። ምክንያቱም ብዙ እያየን ነው የምንሄደው። የማህተሞቹም ሲፈቱ ያየናቸው ነገሮች አሉ። የጭንቅ፣ የጣር፣ የመከራ ነፍሳቸውን cost የሚያደርግባቸው ዘመን ነው የሚሆን ወገኖቼ። ብዙዎች ይታረዳሉ። ጌታን ያመኑ የተከተሉ ብዙዎች ነፍሳቸው ይጠፋል። ባለፈው ጊዜ አምስተኛው ማህተም ሲፈታ ዮሐንስ ከመሰዊያው በታች ያየው የብዙ ሰዎች የሞቱት ነፍሳቶች ሲጮሁ ወደ እግዚአብሔር ሲጸልዩ አይተናል። እነዛ በመከራው ዘመን ውስጥ በመከራ ውስጥ እያለፉ ጌታን ተቀብለው የተገደሉ ናቸው ወገኖቼ፣ ዋጋ የከፈሉ። እና የመከራ ጊዜ ነው። ጊዜ እያለ አሁን ወገኖቼ፣ በመከራ ውስጥ ከመገባቱ በፊት፣ ያ ዘመን ከመምጣቱ በፊት ወገኖቼ፣ ሰው ጌታ ኢየሱስ ክርስቶስን እንደ አዳኙ አድርጎ ሊቀበል በጣም ያስፈልጋል። ክብር ለእግዚአብሔር ይሁን። ብዙ ዋጋ ይከፈላል። በብዙ ጭንቅ ያልፋሉ። የአውሬውን ምልክት በግድ እንዲቀበሉ የሚሆኑበት ዘመን ነው ወገኖቼ። አለበለዛ መገበያየት እንኳን የማይቻልበት ሁኔታ ውስጥ የሚገቡበት ዘመን ነው ወገኖቼ። ምልክቱን አንቀበልም ብለው የቆረጡ በጌታ ውስጥ ሆነው የቀጠሉ ግን ይታረዳሉ ወገኖቼ፣ ይራባሉ፣ ይጠማሉ። ዛሬ የምናውቀው ረሃብ አይደለም። ዛሬ የምናውቀው ጥም አይደለም። በብዙ ስቃይ ውስጥ ያልፋሉ። በብዙ መከራ ውስጥ ያልፋሉ። ለዚህ ነው ባለፈው ጊዜ በምንም አይነት መልኩ ዛሬ ቸል የማንለው ነው። ለመመስከር ያልዳኑትን ወደ ጌታ ለማምጣት የምንተኛበት ጊዜ አይደለም። ከወገኖቻችን፣ ከዘመዶቻችን፣ ከጓደኞቻችን፣ ከምንወዳቸው መካከል ያልዳኑ ካሉ ወገኖቼ ኢየሱስ ክርስቶስ አዳኝ እንደሆነ ልንናገር አንደበቶቻችንን ከፍተን የሚያስፈልግበት ዘመን ነው። ዘመኑ ምንጊዜም ስለ ጌታ መጥቶ ታርዶ ተሰቅሎ ከሞተልን ጊዜ ጀምሮ ኢየሱስ ክርስቶስ አዳኝ እንደሆነ መናገር አለብን። በዛም ዘመን እንደዚህ አድርገዋል። ዋጋ የከፈሉ አባቶች አሉ። እነሱም በመከራ ውስጥ ያለፉ አሉ። ስለ ጌታ መስክረው በመከራ ውስጥ፣ ይሄ ዮሐንስ በፍጥሞ ደሴት ውስጥ ነበረ ጌታን ስለሚያመልክ ወገኖቼ፣ ወደዛ ወደ ፍጥሞ ደሴት ውስጥ እስራት ውስጥ ሆኖ ነው በጌታ ቀን ጌታ ኢየሱስ ክርስቶስ መልአኩን ልኮ እጅግ የሚያስደንቅ ነገር እያሳየው ያለው። አሁን ወደ ሰማይ ተወስዶ ነው በመንፈስ ይሄን ሁሉ የሚጽፍልን ያለው። ስለዚህ ወገኖቼ ጌታን እንድንቀበለው ያስፈልጋል፣ እንድንመሰክርም ያስፈልጋል። ክብር ለእግዚአብሔር ይሁን። አሁን በቀጥታ ምዕራፍ 8 ውስጥ እንገባለን። ወደ ምዕራፍ 8 ውስጥ ስንገባ እንግዲህ ሰባተኛው ማህተም የሚፈታበት ጊዜ ነው። የመጨረሻው ማህተም በጣም ከነበሩት ደግሞ ከስድስቱ የበለጠ ነገር የሚያስከትል ነው። ባለፈው ጊዜ ስናገር ሰምታችኋል። ሰባቱ ማህተም አለ። ይሄው እየተፈታ ያለው ስድስቱ ተፈተዋል፣ ሰባተኛው ይፈታል። ሰባተኛው ማህተም ከተፈታ በኋላ ሰባት መለከት የሚነፋ አለ። ከሰባቱ መለከት በኋላ በሰባተኛው መለከት ላይ ደግሞ ሰባት ጽዋዎች አሉ ወደ ምድር የሚደፉ። እጅግ እየባሰ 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 የሚሄድ የመከራና የ judgment የፍርድ ጊዜ የመከራ ጊዜ በዛ በ7 ዓመት ውስጥ ይሆናል። ይሄ እውነት ነው፣ ተረት ተረት አይደለም ወገኖቼ፣ መጽሐፋችን ላይ ተጽፎ የምናገኘው ነገር ነው። እናነባለን በጌታ በኢየሱስ ክርስቶስ ስም። አሁን ምዕራፍ 8 ውስጥ ገብተናል ማለት ነው። እንዲህ ይላል ቁጥር 1፣ ሰባተኛውንም ማህተም በፈታ ጊዜ እኩል ሰዓት የሚያክል ዝምታ በሰማይ ሆነ። በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ። ዮሐንስ ነው ይሄንን የሚናገረው። አየሁ ይላል። ሰባትም መለከት የተሰጣቸው ተሰጣቸው ይላል። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ። መልአኩም ጥናውን ይዞ የመሰዊያውንም እሳት ሞላበት፣ ወደ ምድርም ጣለው። ነጎድጓድና ድምፅም መብረቅም መናወጥም ሆነ። ቁጥር 6፣ ሰባቱንም መለከት የያዙ ሰባቱ መላእክት ሊነፉ ተዘጋጁ። ፊተኛውም መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመም ሳር ሁሉ ተቃጠለ። ቁጥር 8፣ ሁለተኛውም መለከት ነፋ፣ ሁለተኛው መልአክ ነፋ። በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ።
የባህርም ሲሶ ደም ሆነ። በባህርም ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ የመርከቦችም ሲሶ ጠፋ። ቁጥር 10፣ ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም ሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። ቁጥር 12፣ አራተኛውም መልአክ ነፋ፣ የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁም የሌሊት። ቁጥር 13፣ አየሁም አንድም ንስር በሰማይ መካከል እየበረረ በታላቅ ድምፅ ሊነፋ ያላቸውን የሶስቱን መላእክት መለከት ስለሚቀረው ድምፅ በምድር ላይ ለሚኖሩት ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ ይላል። እንግዲህ ሰባት መለከቶች ናቸው የሚነፉት። ከሰባቱ ውስጥ አራቱ ነው እዚህ ቦታ የሚነፋው። አራቱ መለከት መላእክቶች ተራ በተራ በነፉ ጊዜ በምድር ላይ የሚሆን ታላቅ የሆነ ነገር አለ ወገኖቼ፣ ቅድም እንዳነበብነው። ስለዚህ ቁጥር በቁጥር እናየዋለን ወገኖቼ። ይሄ ሊሆን ያለ ነገር ነው። ክብር ለእግዚአብሔር ይሁን። እንግዲህ የእግዚአብሔር የፍርዱ ጊዜ ነው። ይሄ ምንድን ነው? አንገቶቻቸውን ባደነደኑ ሰዎች ላይ ስለ ክርስቶስ ኢየሱስ ሰምተው፣ ነግሬያቸዋለሁ ባለፈው። ክርስቶስ ኢየሱስ ባልሰሙ ላይ እንዲህ አይነት ፍርድ አያመጣም ወገኖቼ። ሁሉ ሰምተዋል። ነገር ግን ጌታ ኢየሱስ አያስፈልገንም የሚሉ እጅግ ብዙዎች አሉ። ምናልባት በገንዘቦቻቸው የሚመኩ አሉ። ደህና ነኝ አያስፈልገኝም የሚሉ አሉ። እንደ አይሁዳውያን ደግሞ ገና ይወለዳል ብሎ የሚጠብቁ አሉ። መጥቶ ነበር፣ በወገኖቹ መካከል መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ያልሰማ ሰው ባለበት ቦታ ላይ አይደለም የሰባቱ ዓመት ታላቁ መከራ happen የሚያደርገው፣ እግዚአብሔር judgment ወይም የፍርድ ጊዜ የመከራው ጊዜ የሚመጣው። ይሄን እንድናውቀው ፈልጋለሁ። እሺ፣ ቁጥር 1 ምዕራፍ 8 ላይ እስቲ ምንድን ነው የሚለው እንየው። እንዲህ ነው የሚለው፣ ሰባተኛው ማህተም በተፈታ ጊዜ እኩል ሰዓት የሚያክል ዝምታ በሰማይ ሆነ ነው የሚለው። በሰማይ ስፍራ ዝምታ ሆኖ አያውቅም። ለኋላ መጥቼ ለመናገር እሞክራለሁ። ግን እኩል ሰዓት የሚሆን ዝምታ፣ ጸጥታ። እንግዲህ አስቡት ምን ያህል ጸጥ እንደሚል እወቁ። ዝም አለ። የሰባተኛው ማህተም በተፈታ ጊዜ የሆነው ነገር ነው። ሐዋርያ ዮሐንስ በዚህ ቁጥር ላይ በሰማይ ሆኖ ሰባተኛው ማህተም በተፈታ ጊዜ በሰማይ ውስጥ ግማሽ ሰዓት የሚያክል ጸጥታ እንደሆነ ያየውን ነው የሚናገረው ያለው። ግማሽ ሰዓት ይበል እንጂ ግማሽ ሰዓት በምድሩ አቆጣጠር ነው። በሰማይ ዘንድ በዘላለማዊ ቦታ ላይ እግዚአብሔር ከሰዓት ከጊዜ ውጪ ነው፣ ከዓመታት ውጪ ነው። ምን ያህል ጊዜ እንደሆነ በትክክል ሊታወቅ አይችልም። ግን ሐዋርያው ዮሐንስ በሚያውቀው ግማሽ እኩል ሰዓት አለ። እኩል ሰዓት የለም በላይ በሰማይ ቦታ ሰዓት የለም ወገኖቼ። ግን እኩል ሰዓት ያክል ጸጥታ፣ ጸጥታውን አጉልቶ ለማሳየት ነው። ጸጥ እንዳለ ይነግረናል። ዝምታው እጅግ ጉልህ ነበረ። ባለፈው ባየናቸው ምዕራፎች በዙፋኑ ላይ ለተቀመጠውና ለበጉ የተደረጉ አምልኮ፣ ስግደት፣ ዝማሬ አይተናል። ምዕራፍ 4 ላይ፣ እንደገና ደግሞ 5 ላይ፣ እነዚህ ሁለቱ በጣም በጣም በሰማይ ስፍራ ላይ ትልቅ አምልኮ እንደተደረገ ለማስተማር ሞክሬያለሁ። 24ቱ ሽማግሌዎች ታስታውሳላችሁ? እኛን represent የሚያደርጉ በእግዚአብሔር ዙፋን ዙሪያ የተቀመጡ በዙፋን ላይ አክሊላቸውን ያደረጉ 24 ሰዓት ሙሉ የሚያመልኩት ነበሩ። ሽማግሌዎች ይወድቁ ነበር። በእግዚአብሔር በዙፋኑ ፊት በግንባራቸው አክሊላቸውን ቁጭ አድርገው የተገባው እንደሆነ አምልኮ የማይቋረጥበት ስፍራ ነበር። በሰማይ ስፍራ አይተናል። ዝማሬ ነበር። እልፍ አእላፍት ቁጥር ስፍር የሌላቸው መላእክቶች እየተቀባበሉ ሲዘምሩና ይገባሃል እያሉ ለታረደው በግና ለእግዚአብሔር አምልኮ የሚደረግበት ጊዜ እንደነበረ አይተናል። ደግሞም ታስታውሱ እንደሆነ እነዛ አራቱ ሕያዋን ፍጥረታት ኪሩቤል ብለን ያልኳችሁ እነሱ 24 ሰዓት በእግዚአብሔር ዙፋን ላይ፣ ዙፋን ዙሪያ ዙፋኑን የሚጋርዱ፣ የሚጠብቁ፣ ደግሞም የሚያመልኩ 24 ሰዓት፣ ሰዓት የለም በዛ አምልኮ። አምልኮ ግን ያለማቋረጥ ቀንና ሌሊትም የለም በሰማይ። ግን ይሄ በምድራዊ ቋንቋ ሊገባን በሚችለው ነው የተጻፈው። አለማቋረጥ የሚያመልኩ የሚመለክበት ቦታ ነበር የሰማዩ ስፍራ አይተናል። 4ና 5 በተለይ በጣም የአምልኮ ሁኔታዎችን በሰማይ ዘንድ ለእግዚአብሔርና ለታረደው በግ እጅግ እጅግ መልካም የሆነ አምልኮ፣ የሚያስደንቅ አምልኮ ሲደረግለት ሲዘመር አይተናል። ሲሰገድለት አይተናል። በግንባራቸው ሲወድቁ አይተናል። ይገባሃል ሲሉት አይተናል። እንደገናም ደግሞ ምዕራፍ 7 ከቁጥር 9 ጀምሮ እስከ 12 ድረስ ደግሞ እንደዚሁ እንዲሁ አምልኮ ነበረ ወገኖቼ። አሁን ግን ምዕራፍ 8 ላይ ቁጥር 1 ላይ ሄደን ስንመለከት ምንድን ነው የሚለው ዮሐንስ? እኩል ሰዓት አለ። ሰባተኛው መለከት፣ የመጨረሻው መለከት በማነው ማህተም በተፈታ ጊዜ ጸጥታ በሰማይ ሆነ። እንግዲህ ፍርድ ቤት ስንቶቻችሁ ሄዳችሁ እንደምታውቁ አላቅም። እኔ አዲስ አበባ ደርሶኝ ሄጄ አይቻለሁ። ማለቴ በጣም ገና ወደዚህ ምድር ሳልመጣ ዳኛ ሲገባ ፍርድ ከመሰጠቱ በፊት እንደውም አስቀድሞ ነው የሚነግሩት፣ ማንም ሰው ምንም ነገር ማለት እንደማይችል። እዚህም ሀገር እንደዚህ ነው፣ በጣም ይከበራል። ፍርድ ሊሰጥ ዳኛው በሚዘጋጅበት ጊዜ ሲመጣ ሰው ሁሉ ይቆማል። ከዛ በኋላ ተቀመጡ ሲባል እንቀመጣለን። Designate የተደረጉ ጠበቃዎች ካልሆኑ በስተቀረ ወይም ደግሞ እንዲናገር የተፈቀደለት ብቻ ካልሆነ ጸጥ ነው የሚለው ከፍርድ በፊት። ወገኖቼ አሁን ይሄ ማህተም ሲፈታ የሚሆን ነገር አለ። የሰማይና የምድር ጌታ ገዢ የሆነ እግዚአብሔር ልዑሉ በዙፋኑ ላይ የተቀመጠው ወገኖቼ መለከት የሰጣቸው እነዚህ መላእክቶች ቀጥለን እናየዋለን። አንድ የሆነ ሊደረግ ያለ ነገር ስላለ ጸጥታ በሰማያዊ ስፍራ ላይ ሲሆን እንመለከታለን። ስለዚህ ዮሐንስ ይሄንን ሊገልጽልን ነው። እንደውም ዘካርያስ ምዕራፍ 2 ቁጥር 13 ላይ ሄደን ስንመለከት እግዚአብሔር ይላል ከተቀደሰ ማደሪያው ነቅቷልና ስጋ ለባሽ ሁሉ ሆይ በፊቱ ዝም ይበል ይላል። እግዚአብሔር ነቅቷልና፣ እግዚአብሔር ተነስቷልና፣ እግዚአብሔር ሊፈርድ ቆሟልና። ወገኖቼ እንዲህ ነው የሚለው ዘካርያስ 2:13 እግዚአብሔር ከተቀደሰ ማደሪያው ነቅቷልና ስጋ ለባሽ ሁሉ ሆይ በፊቱ ዝም በል ይላል። እግዚአብሔር ሊያደርግ ያለ ከዚህ ሰባተኛው ማህተም መፈታት በኋላ ሊሆን ያለ ነገር ስላለ ጸጥታ በሰማይ ስፍራ ሆነ። ሆኖ አይታወቅም። ለተወሰነ ጊዜ ጸጥታ ሆነ። ስለዚህ በሰማይ ያሉ ሁሉ የአጽናፈ ዓለሙ ጌታና ዳኛ ምን ሊያደርግ እንደሆነ በጸጥታ ሲጠብቁ እንመለከታለን። መላእክቶች ጸጥ ሲሉ እናያለን ወገኖቼ። 24ቱ ሽማግሌዎች ጸጥ ሲሉ እንመለከታለን። አራቱ ሕያዋን ፍጥረታት እነዛ ክንፎች ያሏቸው ኪሩቦች ወገኖቼ፣ ኪሩቤል ያንን የእግዚአብሔርን ዙፋን የሚከልሉ፣ የሚጋርዱ፣ የሚሸፍኑ እነሱም ጸጥ ሲሉ እንመለከታለን ወገኖቼ። ጸጥታ ተመለከተ ዮሐንስ። ስለዚህ ሰባተኛው ማህተም ሲፈታ ጸጥ አለ። ቁጥር 1 ላይ ይሄን ነው የሚነግረን። ቁጥር 2 ላይ እንሄዳለን። ምዕራፍ 8 ራእይ አሁን ለገባችሁ እንደዚህ ይላል። ቁጥር 2 በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ፣ ሰባትን መለከት ተሰጣቸው ይላል። ሰባት መላእክቶች እግዚአብሔር የሚያዛቸው እግዚአብሔርን የሚያገለግሉ ማን እንደሆኑ ስማቸው አልተጠቀሰልንም። መላእክቶች አሉ፣ እነ ገብርኤል አሉ፣ እነ ሚካኤል አሉ፣ ብዙ መላእክቶች አሉ። ነገር ግን እዚህ ቦታ ላይ እነ እከሌ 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 ብሎ አላለም። እነዚህ ግን ሰባት መልአኮች በእግዚአብሔር ፊት ነበሩ፣ የተዘጋጁ ናቸው። ከእግዚአብሔር ሊቀበሉ ትእዛዝ የተዘጋጁ በእግዚአብሔር ዙፋን ፊት፣ በእግዚአብሔር ፊት፣ በልዑሉ ፊት የቆሙ ሰባት መላእክቶችን ዮሐንስ ተመለከተ። ከዛ በኋላ ምን አየ? ለነዚህ ለሰባቱ መላእክቶች ሰባት መለከት ተሰጣቸው። ተራ በተራ የሚነፉት፣ እያንዳንዱ መልአክ በሚነፋበት ጊዜ በምድር ላይ የሚሆን ታላላቅ ነገሮች አሉ ወገኖቼ። ስለዚህ ተሰጣቸው ይላል። ሰባቱ መላእክት የተዘጋጁ ናቸው የታዘዙትን ሊያደርጉ።
ወገኖቼ እነዚህን መለከቶች ተቀበሉ። እነዚህ መላእክቶች ሰባት ናቸው። ሰባት መለከትን ተሰጣቸው። ዮሐንስ ሰባት መላእክት በእግዚአብሔር ፊት ቆሞ ሰባት መለከቶችን ሲቀበሉ አየ። እያንዳንዳቸው መለከቶች በሚነፉበት ጊዜ እንዳልኳችሁ ወደፊት እንደምንማረው በምድር ላይ የሚከሰቱ ጥፋቶች አሉ፣ የሚሆኑ ፍርዶች አሉ ወገኖቼ። ይሄ በዚህ በ7 ዓመቱ የመከራ ዘመን ውስጥ የሚሆን ነገር ነው። መላእክት አገልጋዮቹ እዚህ ላይ የሚታዘዙ እንደሆኑ እንመለከታለን። ማቴዎስ 13ን ሄደን እናነባለን። እግዚአብሔር ለዘላለም የተባረከ ይሁን። ጥሩ ነው አጣቅሶ ማየት። ማቴዎስ 13 ከቁጥር 40 እስከ 43 ያለውን በጌታ በኢየሱስ ክርስቶስ ስም እናነባዋለን። የሚለን ነገር አለ እዛ ላይ። ማቴዎስ 13፣ መጽሐፍ ቅዱስ ያላችሁ ልታወጡ ትችላላችሁ። ከ40 እስከ 43 ድረስ ያለው እንደዚህ ይላል። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል ይላል። ልብ በሉ። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቅማሉ ይላል። ወደ እቶን እሳትም ይጥሏቸዋል። በዚያ ልቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ። የሚሰማ ጆሮ ያለው ይስማ ይላል። ስለዚህ መላእክት ይላካሉ ማለት ነው። አሁንም እነዚህ ሰባቱ መላእክት በእግዚአብሔር ፊት የቆሙት፣ በዙፋኑ ፊት የቆሙት ሰባት መለከት እንዲነፉ ተሰጣቸው። ያንን አየ ማለት ነው። ሰባት የእግዚአብሔር ፍጹም ቁጥር እንደሆነ አንርሳ። ከዚህ በፊት ለመናገር ሞክሬያለሁ። እነዚህ ሰባቱ መላእክት እነማን እንደሆኑ ቅድም እንዳልኳችሁ አይታወቁም። እንደገና ኢዮኤል ጋር ሄደን እንመለከታለን። ኢዮኤል 2 ቁጥር 1ን ሄደን ስንመለከት እንደዚህ ይናገራል። የእግዚአብሔር ቀን መጥቷልና፣ ነግሬያችኋለሁ ባለፈው ጊዜ፣ ይሄንን ሰባቱን የመከራውን ዘመን የጌታ ቀን ወይም የእግዚአብሔር ቀን ወይም ደግሞ የያዕቆብ የመከራ ዘመን ተብሎ ይጠራል። ስለዚህ እዚህ ላይ ምን ብሎ ነው የሚጀምረው? ቁጥር 1 ላይ ኢዮኤል ምዕራፍ 2 እንዲህ ይላል፣ የእግዚአብሔር ቀን መጥቷልና እርሱም ቀርቧልና በጽዮን መለከት ንፉ፣ በቅዱስም ተራራዬ ላይ እሪ በሉ፣ በምድርም የሚኖሩ ሁሉ ይንቀጥቀጡ ይንቀጥቀጡ፣ የእግዚአብሔር ቀን መጥቷልና ይላል። ልብ በሉ፣ የእግዚአብሔር ቀን ነው የሚባለው የራሱ የመከራው ዘመን። ምክንያቱም ይሄ የፍርዱ ጊዜ ስለሆነ ዝም ብሎ ደግሞ ለፍርድ ጌታ እግዚአብሔር እንዳልመጣ ምክንያት አለው። ባልታዘዙት ላይ ነው። ግን ነግሬያችኋለሁ፣ ምዕራፍ 7 ላይ የምህረቱን እጅ አይተናል። ሰባተኛው ማህተም ከመፈታቱ በፊት የእግዚአብሔር ምሕረት ደግሞ መጥቷል። በዛ በመከራ ዘመን ውስጥ እንኳን የማይተው የምህረት አምላክ፣ ቃል ኪዳኑን የሚያከብር ጌታ እነዛን 144 ሺውን ሰው በግንባራቸው ላይ ምልክት አድርጎ እንዲያገለግሉ በመከራው ጊዜ እንኳን እነሱን መርጧል። እግዚአብሔር ለዘላለም ስሙ የተባረከ ይሁን ወገኖቼ። ስለዚህ የእግዚአብሔር ቀን መጥቷልና እርሱም ቀርቧልና በጽዮን መለከት ንፉ፣ በቅዱስም ተራራዬ ላይ እሪ በሉ፣ በምድርም የሚኖሩ ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን መጥቷልና። ስለ መለከት እስራኤላውያኖች፣ አይሁዳውያኖች በጣም በጣም ያውቃሉ ወገኖቼ። በብሉይ ኪዳን ውስጥ ሄደን ስንመለከት መለከት የመለከትን ትርጉም ያውቁታል። ይነፋ ነበር። ለምሳሌ ያክል ድል ለማድረግ መለከት ይነፋል። ታስታውሳላችሁ፣ ኢያሪኮ ሰባት ጊዜ 7 ቀን ዞረውት በመጨረሻ ጊዜ ያንን መለከት ሲነፉ አይደለም እንደ የወረደው? ይኸው መለከት ትልቅ ሚስጥር አለው። ድል ለማድረግ፣ ህዝቡንም ለመሰብሰብ፣ አለቆችን ለመሰብሰብ፣ ድንኳን ነቅለው ደግሞ ጉዞ ለመቀጠል ሲሉ መለከት ይነፋ ነበረ። ለጦርነት መለከት ይነፋል። ለተለያዩ በዓላት ለሚያከብሩት መለከት ይነፋል። እንዲህ እንዲህ አይነት ነገሮች በሚመጡበት ጊዜ መለከት ይነፋ ነበር። ስለዚህ የመለከትን ነገር ያውቁታል። ያ መለከት ሁሉ የሚሰማ ነው። የመጀመሪያው መለከት ሲነፋ በምድር ያለ ሁሉ ይሰማል ወገኖቼ። መንቀጥቀጥ ነው የሚሆነው። ጥሩ፣ ይሄንን ካልን ወደ ቁጥር 3 ውስጥ እንገባለን። ምዕራፍ 8 ዮሐንስ ራእይ ቁጥር 3 እንዲህ ይላል። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ።
በዙፋኑም ፊት ባለው በወርቅ መሰዊያው ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። አሁን ሰባቱ አሉ። ሰባቱ መላእክት ሰባት መለከት የተሰጣቸው፣ ሌላ መልአክ ስምንተኛ ደግሞ ይመጣና የወርቅ ጥና ይዞ፣ ይሄ ጥናጥን የሚባለው እንዲህ ማጨሻ የሚመስል የወርቅ ጥና ይዞ በመሰዊያው አጠገብ ቆመ ይላል። በዙፋኑ ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ይላል። ዮሐንስ ሌላ መልአክ ከወርቅ ጥና ጋራ በመሰዊያ አጠገብ ቆሞ እንደተመለከተ ይነግረናል። በሰማይ ስፍራ ላይ ሆኖ እግዚአብሔር ለዘላለም ስሙ የተባረከ ይሁን። ይህ ስምንተኛው መልአክ በዙፋኑ ፊት ባለው በወርቅ መሰዊያ ላይ ሊያቀርብ ብዙ ዕጣን ነው የተቀበለው። ብዙ ዕጣን ተቀበለ ይላል። ከዕጣኑ ጋር የቅዱሳን ጸሎቶች ነበሩ። ዕጣን ምልክቱ ስለ ጸሎት ነው። የቅዱሳን ጸሎቶች ናቸው። ታስታውሳላችሁ፣ አምስተኛው ማህተም ባለፈው ጊዜ ስንማር በምዕራፍ 6 ላይ አምስተኛው ማህተም ሲፈታ እነዛ በመከራ ጊዜ ውስጥ ጌታን ተቀብለው የተሰዉ፣ የተቀሉ፣ የተገደሉ በመሰዊያው በታች ሆነው ይጮሁ ነበረ። እስከ መቼ ነው ፍርድ ማትሰጠን እያሉ ወደ እግዚአብሔር ይጸልዩ ይጮሁ ነበር። ነፍሶች አየው ነው የሚለው፣ ሰዎች አይደለም። እነዚህ ቅዱሳን ናቸው፣ በመከራው ጊዜ የተሰዉ። አምስተኛው ማህተም ላይ ዮሐንስ አየው ያለው ብዙ ነፍሶች ከመሰዊያው በታች ሲጮሁ ሲለምኑ እግዚአብሔርን እስከ መቼ ነው እያሉ ሲጮሁ አይተናል። በኋላ መልስ የመለሰውን ነግራችኋለሁ። ምንድን ነው እሱ ምንድን ያለው? አምስተኛው ማህተም ሲፈታ ስለ እግዚአብሔር ቃልና ይላል ስለጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሰዊያ በታች አየሁ። በታላቅም ድምፅ እየጮሁ ቅዱስ እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ ይላል። እያንዳንዳቸው ነጭ ልብስ ተሰጣቸው፣ እንደነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎቹ ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ጌታ እግዚአብሔር እረፉን ያላቸው ገና አሉ፣ ገና እንደናንተ የሚገደሉ የባሪያዎች የባልንጀሮቻችሁ የወንድሞቻችሁ ቁጥር እስኪፈጸም ገና ጥቂት ጊዜ አለ፣ ገና ጥቂት ዘመን አለ። ስለዚህ እረፉ ተብሎ ነጭ ልብስ ተሰጣቸው ነው የሚለው። ለበሱ አይልም፣ ነጭ ልብስ ተሰጣቸው። እነዚህ የጻድቃን ምልክት ነው። የጸደቁ ናቸው ወገኖቼ። በዛ በመከራው ዘመን የታረዱ የነሱ ደም ነበር የሚጮኸው። እባክህ ፍረድ ይሉታል እግዚአብሔርን። ነገር ግን ይሄ ጸሎት እግዚአብሔር ባለበት ጊዜ ነው የሚያልቀው የሚመለሰው ወገኖቼ። ዛሬ ምናልባት ጸሎት ብዙ እየጸለይን ያልተመለሰ፣ በዚህ በጣም የደከማችሁ ያዘናችሁ እስከ መቼ ነው የምትሉ፣ እኛ መጸለይ እንጂ እንደ ፈቃዱ መጸለይ እንጂ መመለስ የእግዚአብሔር ፈንታ ነው ወገኖቼ። ለዚህ ነው ቆዩ አላቸው፣ እረፉ፣ ገና የሚሞቱ አሉ፣ ባልንጀሮቻችሁ ይቀራል ገና በመከራው ጊዜ የሚሰዉ እጅግ ብዙ ሰዎች አሉ ነው የሚላቸው። ስለዚህ የነዛ ጸሎቶችን ጨምሮ ነው በዛ በጥና ውስጥ ወገኖቼ ከመሰዊያው በወሰደው እሳት ወገኖቼ፣ እንደገናም ደግሞ ዕጣን፣ ዕጣኑ ጸሎት ነው። ዳዊት ላይ ሄደን እንመለከታለን። 144 ቁጥር 2 ላይ መዝሙረ ዳዊት ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴም እንደ ሰርክ መስዋዕት ትሁን ይላል ዳዊት። ወገኖቼ የዕጣኑ ምሳሌ የጸሎት ነው። ቀጥ ብሎ ዕጣኑ ሲጨስ ታዩ እንደሆነ ወደ ላይ ነው የሚሄደው። ስለዚህ የነዛ የቅዱሳን የነዛ የታረዱት የነዛ ጩኸት እስከ መቼ የሚሉ፣ መቼ ነው የምትፈርደው የሚሉ እነዛ ነፍሳቶች ዮሐንስ ያየው ወገኖቼ የነሱን ጸሎት ጨምሮ በጥና ውስጥ እሳትን ከመሰዊያው ላይ ጨምሮ ወደ ምድር ነው የደፋው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ይሄ እነዚህ ጸሎቶች በታላቁ መከራው ጊዜ ያሉ የቅዱሳን ጸሎት ነው። ወደ እግዚአብሔር የወጣ የደረሰ ወገኖቼ የተሰማ ጸሎትን ጌታ ይመልሳል፣ ግን እረፉ አላቸው። ስለዚህ ወደ እግዚአብሔር የጮሁት ጸሎት ከፈተናዎቻቸው ለመዳን ነው። እዛ ምድር ላይ ያሉ በብዙ ስቃይ ውስጥ ነው ያሉት። በመከራው ዘመን የሚያልፉ ክርስቲያኖች በብዙ ፈተናዎች ነው ያሉት። ይጮሃሉ። እንግዲህ አስቡ፣ በመከራ ውስጥ ሰው ሲያልፍ ወደ እግዚአብሔር ይጮሃል።
የተመሰከረላቸው ናቸው። በ144,000 ወገኖቼ ጌታን የተቀበሉ ናቸው። ግን በመከራ ውስጥ በዛ በጨለማ ዘመን ውስጥ የሚያልፉ ናቸው። ዘሌዋውያን ምዕራፍ 16 ቁጥር 12 ላይ እንደዚህ የሚል ቃል አለ። በእግዚአብሔርም ፊት ካለው መሰዊያ ላይ የእሳት ፍም አምጥቶ ጥናውን ይሞላል። ከተወቀጠውም ከጣፋጭ ዕጣን እጁን ሙሉን ይወስዳል፣ ወደ መጋረጃውም ውስጥ ያመጣዋል ይላል። በስርየት ቀን የሚደረግ የካህኑ ጸሎት በቅዱሰ ቅዱሳን የብዙዎችን ኃጢአት ይዞ ወደ እግዚአብሔር ይቀርብ ነበር። ወገኖቼ ካህኑ እንደዚህ ያደርግ ነበር። አሁንም ይሄ ስምንተኛው መልአክ ከዛ ከመሰዊያው ከእግዚአብሔር ፊት ካለው መሰዊያ ወገኖቼ እሳትን አምጥቶ በዛ በጥና ውስጥ አድርጎ በብዙ ዕጣኖችን ጨምሮ ወደ ምድር ነው የጣለው። የብዙዎች የቅዱሳኖች ለቅሶ ነው፣ ጩኸት ነው ወገኖቼ፣ እምባ ነው፣ ወደ እግዚአብሔር የደረሰ ጸሎት ማለት ነው። ስለዚህ ምንድን ነው ያደረገው? ቁጥር 3 ላይ ሄደን ስንል ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ነው የሚለው። ምዕራፍ 8 ቁጥር 4 ላይ ሄደን ስንመለከት የዕጣኑም ጢስ ይላል ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ይኸው ቁጥር 4 ላይ ያንኑ ይመልስልናል። ልብ በሉ። የዕጣኑም ጢስ ይላል ከቅዱሳን ጸሎት ጋር ከመልአኩ እጅ ከስምንተኛው መልአክ እጅ በእግዚአብሔር ፊት ወጣ። የቅዱሳን ጸሎቶችን ያካተተው የሚቃጠለው ዕጣን ጢስ ወደ እግዚአብሔር እንደደረሰ እንመለከታለን። ጸሎት እግዚአብሔር ይሰማል ወገኖቼ፣ ለቅሶን ይሰማል። እንደ ፈቃዱ የሆነ በእግዚአብሔር ፊት ይዘን የምንቀርበው ጸሎት በእግዚአብሔር ጆሮ ይደመጣል ወገኖቼ፣ ወደ ዙፋኑ ይደርሳል። ወደ ቅዱስተ ቅዱሳኑ ወደዚህ ወዳለበት ወደ አምላካችን ይሰማል ወገኖቼ። ክብር ለእግዚአብሔር ይሁን። እግዚአብሔር በሕዝቡ ጸሎት ደስ ይለዋል። መዝሙር 34ን በሙሉ ስንመለከት እግዚአብሔር እንዴት በቅዱሳን ጸሎት በጸሎት እንዴት እንደሚደሰት በብዙ ቦታ ምዕራፍ 34ን ሄዳችሁ እናንተ አንብቡ፣ በሙሉ አላነበውም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 12 ላይ ሄደን ስናይ የጌታ ዓይኖች ወደ ጻድቃን ናቸውና ጆሮቹም ለጸሎቶቻቸው ተከፍተዋል፣ የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው ይላል። እግዚአብሔር የተባረከ ይሁን። እግዚአብሔር ይሰማል፣ ጸሎቶቻችንን ያደምጣል። አያችሁ፣ የጌታ ዓይኖች ነው የሚለው ወደ ጻድቃን ናቸውና ጆሮቹም ለጸሎቶቻቸው ተከፍተዋል፣ የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው ይላል። ራእይ ምዕራፍ 8 ቁጥር 5 ላይ እንሄዳለን። እንግዲህ አሁን ምንድን ነው መልአኩ የእነዛን የቅዱሳንን ጸሎት ይዞ ነው እንደገና ደግሞ ከመሰዊያ በወሰደው እሳት ወደ እግዚአብሔር ጸሎቶቹ እንደተሰሙ የነዛ የጻድቃን እንባ የነዛ የጻድቃን ጸሎት ወደ እግዚአብሔር እንዳረገና እንደተሰማ እንመለከታለን። ራእይ 8 ቁጥር 5 ላይ ሄደን እናያለን። መልአኩም አለ ጥናውን ይዞ የመሰዊያውንም እሳት ሞላበት፣ ወደ ምድርም ጣለው ይላል። ነጎድጓድና ድምፅም መብረቅም መናወጥም ሆነ ይላል። ልብ በሉ እንግዲህ ይሄ መልአክ መለከቶች ከመነፋታቸው በፊት እየሆነ ያለ ታሪክ ነው። መልአኩም ጥናውን ይዞ የመሰዊያውን እሳት ሞላበት፣ ወደ ምድርም ጣለው፣ ነጎድጓድና ድምፅም መብረቅም መናወጥም ሆነ ይላል። በምድር ላይ ይሄንን በደፋው በጣለው ጊዜ የሆነው ነገር እንግዲህ አስቡ። ዛሬ እንኳን የምናያት መብረቅ እንደው ብልጭ ስትል እኔ ፈራለሁ። በእውነት እውነቴን ነው የምላችሁ፣ በጣም ነው የምደነግጠው። አልወድም። መብረቅ ሲመጣ የሆነ የሚሰማኝ ነገር አለ። አልወድም። ይሄ ከልጅነቴ ጀምሮ ነው። ስለዚህ በምድር ላይ ምን ሆነ ነው የሚለው? ነጎድጓድ ሆነ አለ። ይሄ እኛ የምናውቀው ትንሽ ነጎድጓድ አይደለም፣ ምድርን የሚያናውጥ ነጎድጓድ ነው። ዓለምን ወገኖቼ የሰባቱ ዓመት የመከራ ጊዜ የሚተርፍ ዓለም የለም። አፍሪካ አታ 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 ይሄ አይደርስባትም ወይም Europe አይደርስባትም አይባልም። መላው ዓለም ላይ ነጎድጓድ ነው የሚመጣው። ይሄ ደግሞ የሚያስገመግም ወገኖቼ፣ ድብልቅልቅልቅልቅ ያለ ሰምተነው የማናቀው አይነት ነጎድጓድ፣ የሚያስፈራ ሰው የት ልግባ የሚልበት ድምፅ ወገኖቼ። ትንሿ እንኳን ነጎድጓድ እንዴት እንደምታስደነግጠን መገመት አያቅተንም። በዛ ወቅት ላይ ግን ያ መልአክ ይሄንን ወደ ምድር በሚጥልበት ጊዜ ጥናው ጥናውን ይዞ የመሰዊያውንም እሳት ሞላበት፣ ወደ ምድርም ጣለው ይላል። ነጎድጓድና ድምፅ ቀላል ነገር አይደለም። ኃይለኛ የሆነ ድምፅ ነው። ኃይለኛ የሆነ ነጎድጓድ ነው። ኃይለኛ የሆነ መብረቅና መናወጥ ነው የሚሆነው በዓለም ላይ። ይሄ ገና መለከቱ ሳይነፋ ነው ወገኖቼ፣ ድንጋጤ የሚያመጣ አስፈሪ የሆነ ወገኖቼ፣ ሰው መደበቅ የሚፈልግበት ድምፁ የሚያስፈራ ያ ሆነ ይላል። የመለከቶቹ ፍርዶች ከመጀመራቸው በፊት በሰማይ ሊደረግ ያለውን ዮሐንስ ይነግረናል። በቀደመው ጥቅስ ከተቃጠለው ዕጣን የሚወጣው ጢስ የእግዚአብሔርን ሕዝብ ጸሎት ይወክላል። ቅድም እንዳልኳችሁ መልአኩ ጥናውን ይዞ ከመሰዊያው እሳት በጥናው ውስጥ ሞልቶ ወደ ምድር ጣለው ይላል። መሰዊያው ለኃጢአተኞች መስዋዕት ሆኖ የተሰዋውን የታረደውን በግ ይወክላል ወገኖቼ። መስዋዕት የሆነው የተሰዋልን ወገኖቼ፣ የታረደው በግ የናዝሬቱ ኢየሱስ ክርስቶስ፣ እሱን እኮ ነው ያልተቀበሉት። ያንን ያመላክታል። እሳቱ ደግሞ ፍርድን ነው የሚያመለክተው። ፍርድ ነው የሚያመለክተው ወገኖቼ። እሳት ሁልጊዜ በፍርድ ነው የሚመሰለው። የእግዚአብሔር ፍርድን የወደቀው ወገኖቼ። እግዚአብሔር ለዘላለም የተባረከ ይሁን። የመከራው ፍርዶች ዛሬ በአዳኙ በክርስቶስ በታረደው በግ መስዋዕት ሆኖ በተሰዋልን በክርስቶስ ኢየሱስ ልባቸውን ባደነደኑት ሁሉ ከባድ ማስጠንቀቂያ ነው ወገኖቼ። ዛሬ እዚህ ጋር ሆነን እኛ ስናነብ መከራ ውስጥ ብቻ ያሉትን እያሰብን አይደለም የምናነበው ወይም የምንማረው። ዛሬ ለእኛ ይሄ ጌታን ላልተቀበሉ ወገኖቻችን ማስጠንቀቂያ ነው። ይሄ አለ ነው የሚለን ጌታ። የመከራው ዘመን መከራ ከባድ የሆነ ነገር ነው። ይሄ አለ ነው የሚለው። እግዚአብሔር ሳይናገር ለፍርድ ማንንም አያደርስም ወገኖች። ዛሬም እየተናገረ ነው። ወደ እኔ ኑ ነው የሚለው ጌታ እግዚአብሔር በልጁ በጌታ በኢየሱስ አንድ ጊዜ በተሰዋው እነሆ እግዚአብሔር የተባረከ ይሁን። የመዳን ስራ ተሰርቶልናል። ቤዛችን ሆኖልናል። ኃጢአታችንን ተሸክሞ በመስቀል ላይ ዛሬ 2000 ዓመት ተሰቅሏል። ሞቶ ተነስቷል። ወገኖቼ ጌታዬ ነህ ብለን የማንቀበለው ከሆነ የማይቀርልን ጣጣ ነው ይሄ። በህይወት ኖረን የንጥቀቱን ጊዜ አልፎን ወገኖቼ የመከራው ዘመን በሚመጣበት ጊዜ ይሄ ፍርድ ላልሰሙት አይደለም፣ ለሰሙትና እምቢ ላሉት ነው። ዛሬ ለእኛ ማስጠንቀቂያ ነው። ዛሬ ላልዳኑት ማሳሰቢያ ነው። የፍቅር ጥሪ ነው እያደረገ ያለው ወገኖቼ፣ የሚያስፈራራ ቃል አይደለም። እሱ እውነተኛ just ነው። እግዚአብሔር እውነተኛ ጻድቅ ፈራጅ ነው ወገኖቼ፣ እንከን የሌለበት በሱ በኩል ያለውን ድርሻ ሳይጨርስና ሳይወጣ ባልሰሙት የማይፈርድ የዘላለም አምላክ ቅን ፈራጅ የሆነ ቅን ፈራጅ ወገኖቼ፣ ለበጎዎችም ቅን ፈራጅ ነው፣ ለጠማሞችም ቅን ፈራጅ ነው። ክብር ለእግዚአብሔር ይሁን። ቀን እያለ ወደ ጌታ እንድንመጣ የእግዚአብሔር ቃል እንዲህ አድርጎ ይደውላል። ጌታ እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ምሳሌ 29 ቁጥር 1 ላይ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለም ይላል። አያችሁ፣ እግዚአብሔር ያልተናገረበት ዘመን የለም። ፍጥረቱ እንኳን ይላል ዳዊት ሲናገር የመኖሩና የህልውናውን ማንነት ይናገራል። ወገኖቼ ግዑዛኖቹ ስለሱ ያወራሉ፣ ፍጥረቱ እሱን ይናገራል። ወገኖቼ ጆሮ ከፍቶ መስማት የሚፈልግ ፈጣሪውን በፈጠረው ፍጥረት እንኳን ማግኘት ይችላል። ሃሌሉያ! ይገኛል፣ ተፈልጎ አለ ይባላል። እግዚአብሔር የተባረከ ይሁን። ዛሬ ግን ይሄን ዓለም እንዴት ሆኖ እንደመጣ ብዙ ሰዎች ብዙ ሳይንቲስቶች የሚሉት ነገር አለ። በጣም ያሳዝናል። ነገር ግን እግዚአብሔር ከመናገር አያቋርጥም። አሁንም ክብር ለእግዚአብሔር ይሁን። ይናገራል፣ አዳኝነቱን ይናገራል። ስለዚህ ብዙ ጊዜ ተዘልፎ ይላል አንገቱን ያደነደነ ድንገት ይሰበራል ይላል፣ ፈውስም የለም ይላል። እግዚአብሔር ከዚህ ይሰውረን፣ ከዚህ ይሰውረን፣ የዘላለም አምላክ ይሰውረን። ስለዚህ ዕብራውያን ምዕራፍ 3 ቁጥር 15 ላይ ደግሞ ዛሬ ይላል ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉት ይላል።
ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉት ይላል። እግዚአብሔር ከመከራ ሊያወጣ ልጆቹን ስለሚፈልግ፣ ምክንያቱም ውድ የሆነ ልጁን እኮ ደም ነው ያፈሰሰው። ማንም እንዲቀር አይፈልግም። ማንም እንዲቀር አይፈልግም ወገኖቼ። ነገር ግን ምርጫውን ለእኛ ሰጥቷል። ከመናገር ግን አላቋረጠም። ነቢያቶች ሲናቁ ነበር በብሉይ ኪዳን ጊዜ። አይሁዳውያን አለፋቸው። በመካከላቸው ተወልዶ አንተ የዚህ የቀራጩ የዮሴፍ ልጅ አይደለም የማርያም ልጅ አይደለም እየተባለ የገዛ ወገኖቹ reject አደረጉት። ከመናገር አላረፈም እስከሚሰዋ ድረስ ወገኖቼ። ዛሬም ይናገራል፣ መንፈስ ቅዱስ ይናገራል ወገኖቼ። አዳኝ የሆነው ጌታ ስለ ኢየሱስ ክርስቶስ ያወራልናል፣ ይተርካል። ያንን ግን እምቢ ብለው አንገታቸውን ያደነደኑ ድንገት ይሰበራል፣ ፈውስም የለውም ነው የሚለው። ልባችንን እልከኛ እንዳናደርግ እግዚአብሔር ይናገራል። አሁንም ይናገራል፣ እስከ መጨረሻም ይናገራል። እግዚአብሔር ይመስገን። መለከቶቹ ከመነፋታቸው በፊት መልአኩ ወደ ምድር የጣለው በጥናው ውስጥ የሞላው የመሰዊያው እሳት ወደ ምድር በደረሰ ጊዜ ከፍተኛ ነጎድጓድ፣ ቅድም እንዳልኳችሁ እኔ በምን ምንም መግለጽ አልችልም። በእውነት ነው የምላችሁ፣ ሊሆን ያለውን ነገር ነጎድጓድ ብሏል። ነጎድጓድ ብዬ ነው የምላችሁ። ግን የነጎድጓዱ ድምፅ እንዲህ ቀላል አይደለም። አንድ ነገር አውቃለሁ። አሁን ያለው ነጎድጓድ እኔን የሚያስፈራኝ ከሆነ እንግዲህ በዛ በመከራው ዘመን ውስጥ የሚሆነው ነጎድጓድ ምንም ጥርጥር የለውም ወገኖቼ። ሰው መግቢያ ቀዳዳ ታስታውሱ እንደሆነ የእግዚአብሔር ቀን መጥቷልና የጌታ ቀን መጥቷልና ተራሮቹን ውደቁብን ይሉ ነበር። አይደለም እንዴ? ባለፈው ስንማር ውደቁብን፣ ዋሾቹንም ውደቁብን ይሉ ነበር። አለቶቹን ውደቁብን። እነዚህ አለቆች ናቸው፣ ሻለቆች ናቸው፣ ታላላቆች ናቸው፣ ነገስታት ናቸው። ሁሉ ሀብታሙም፣ ጌታውም፣ ድሃውም ውደቁብን ይላሉ። ወዴት ይደበቃሉ? የጌታ ቀን እነሱ እዛ ስር ቢገቡ ያገያቸዋል። ወደ ምድር ከርስ ቢገቡ ያያቸዋል። ወደ ላይ ቢወጡ ያያቸዋል። ሁሉ ቦታ ላይ ያለ ጌታ ነው። የጌታ ቀን መጥቷልና ደግሞ ብሎ ይናገራሉ እኮ አያችሁ። ስለዚህ ከፍተኛ ነጎድጓድ ድምፅ ሆነ፣ መብረቅም ሆነ፣ የማያቋርጥ መብረቅ ወገኖች፣ የማያቋርጥ መብረቅ መናወጥም ሆነ ይላል። በምድር ያሉ ሁሉ ይህንን ክስተት ሲያዩ መገመት አያቅትም ምን ያክል ፍርሃትና ድንጋጤ እንደሚሆን ወገኖች። ባለፉት መቼም እርግጠኛ ነኝ መቼም አንዳንድ ጊዜ ይሄንን news ማየት ጥሩ ነው። እኔ በዚህ ሰሞን ያየሁት ነገር ስንቶቻችሁ እንዳያችኋቸው አላቅም። እስቲ ምልክት ስጡኝ አይቻለሁ እያላችሁ። በፓኪስታን ካራቺ ውስጥ የሆነውን አይተናል። መግቢያ ቀዳዳ ሲያጡ flood ከየት መጣ ሳይባል ተራራ እየገመሰ ቤት የተሰራበትን ምድር ቆርሶ ባህር እምብርት ውስጥ ሲከት አሁን ባለፉት በዚህ ሳምንት ውስጥ የሆነ ነገር ነው። የሚያሳዝን በቬሮና ጣሊያን ሀገር ውስጥ የሆነውን ተአምር ሰው ምን ምን ይሁን ግራ ገብቷቸው ኡኡ ሲሉ ነበር፣ መከራ ሲበሉ ነበር። የተከሰተው ጎርፍ ያጠፋው ንብረት ስንት ስንት ንብረት፣ ስንት ቤት፣ ስንት መኪና፣ ስንት ህይወት ይዞ እንደሄደ የሚያስፈራ ነው ወገኖች። የመጣ ውሃ ማንም ሊያቆሙ አይችልም። ከተማ ሁሉ ባህር ሆኗል፣ ውቅያኖስ ሆኗል። እንግዲህ አስቡ በዛ በመከራው ጊዜ ውስጥ የሚሆነውን ነገር። ይሄ የምጥ ጣር መጀመሪያ እያየን ያለ ነው። ኮሮና ብቻ ይበቃናል። በእውነት ነው የምላችሁ። ችግር ነበር፣ መከራ ነበር። ይሄ ውሃው flood ኡ ስትመለከቱ ቻይና ውስጥ፣ አሜሪካ ውስጥ፣ ቴክሳስ ውስጥ፣ ሉዊዚያና ውስጥ ወገኖቼ የሚያስፈራ ነገር ነው የሆነው። የብዙ ሰው ንብረት ወድሟል። ሰው ጠፍቷል፣ ሞቷል። እንዲህ እንግዲህ እኛ ጋር ካልደረሰ የማይሰማን ከሆነ በጣም ከባድ ነገር ነው ወገኖቼ። እነዛ ሰዎች የተጨነቁ ጭንቀት እኛ የማይሰማን ከሆነ ይሄንን ብንናገር አይገባንም። ከዚህ ካየነው ምን ያክል እጥፍ እንደሚሆን ጌታ ነው የሚያውቀው። በጣም የሚያስጨንቅ ዘመን ነው የሚሆነው። የምጧን ጣርም እያየናት ነው ያለ ነው። ከገባን አይኖቻችንን ከከፈትን ያደረሰው ቀውስ፣ የጠፋው ንብረት ወገኖቼ እንግዲህ የነበረው ድንጋጤ፣ ጩኸት፣ ፍርሃት ይሄ ነው የሚባል አይደለም። በጣም ነው የሚያሳዝነው። በየዩቱቡ ላይ ተመልከቱት። ብዙ ነገር ነው happen ያደረገው። ብዙ መኪኖች ናቸው ውሃ ውስጥ ሰምጠው እንደ ምን እንደተዘፈዘፈው ጨርቅ እንደ ለማጠብ እንደምዘፈዝፉት ተዘፍዝፈው ገብተዋል። ብዙ መኪኖች እና ኃይለኛ ጥፋት ነው።
በዚህ ዘመን ደግሞ በመከራው ጊዜ የሚሆነው ጥፋት ቁጥር ስፍር የለው ወገኖቼ። እጅግ በጣም አሰቃቂ የሆነ ሁኔታዎች እንደሚፈጠሩ በዛ በ7 ዓመቱ የመከራ ዘመን በቃ የእግዚአብሔር ቃል ይነግረናል። ቁጥር 6 ላይ እንሄዳለን። ሰባቱንም መለከት የያዙት ሰባቱ መላእክት ሊነፉ ተዘጋጁ ይላል። አሁን ደግሞ ሌላ መከራ ነው የሚመጣው። ይሄ ሰባተኛው ማህተም ሲፈታ የሆነውን ነው እስካሁን ድረስ የመጨረሻው ማህተም ሲፈታ የሆነውን ነው የነገርኳችሁ። እነዛ ሰባት መላእክቶች ደግሞ በእግዚአብሔር ፊት የቆሙ ሰባት መለከት የተሰጣቸው ዮሐንስ ያየው፣ አሁን እነሱ ሊነፉ ደግሞ ተዘጋጁ። በእያንዳንዱ መለከት የሚመጣ በምድር ላይ ፍርድ አለ። ሰባቱንም መለከት የያዙ መላእክት መለከቱን ለመንፋት ተዘጋጁ። በየተራ መለከቶቹ ሲነፉ ፍርዶቹ በምድር ላይ ከጊዜ ወደ ጊዜ እየጨመረ የሚሄድ የችግር ማዕበል አካል ናቸው ወገኖቼ። ፍርዶቹ ከሚያመጧቸው ማዕበሎች የተነሳ ታላቁ የመከራ ዘመን ተብሎ ተጽፏል። ስለዚህ አሁን በተጠንቀቅ ናቸው እነዚህ መላእክቶች ተራ በተራ ይሄንን መለከት ሊነፉ። ቁጥር 7 ላይ እንሄዳለን። ፊተኛውን መልአክ ነፋ፣ መለከቱን ነፋ። ደግሞም ደምም የተቀላቀለበት በረዶና እሳትም ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመም ሳር ሁሉ ተቃጠለ ይላል። ይሄ ይሆናል፣ ይሄ ይሆናል ወገኖቼ። ይሄ ውሸት አይደለም፣ የእግዚአብሔር ቃል ነው የሚናገረው። ይሄ ይሆናል በመከራው ጊዜ ውስጥ። ስለዚህ የመጀመሪያው መልአክ መለከቱን በነፋ ጊዜ ምንድን ነው የሆነው? ደም የተቀላቀለበት በረዶና እሳት ሆነ ይላል። ወደ ምድር ተጣለ፣ የምድርም ሲሶ፣ የምድር ሲሶ መቃጠል ማለት የምድር አንድ ሶስተኛው ተቃጠለ ነው የሚለው። ምን አይነት ውድመት እንደሆነ እንግዲህ የመጀመሪያው መለከት ነው። የምድር ሲሶ ተቃጠለ ይላል። የዛፎችም ሲሶ ተቃጠለ ይላል። የለመለመ ሳር ሁሉ ደግሞ ሲሶ እንደዚሁ ተቃጠለ ይላል። ደም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ ይላል። ይሄ በረዶ የምንለው እኛ የምናውቀው በረዶ አይደለም ወገኖቼ። ይሄ የበረዶ ድንጋይ ነው። ድንጋይ ምናልባት እንግዲህ በምን አይነት size እንደሚሆን አላውቅም። እኛ የምናውቃት ይቺ ቋቋ የምትለው አይነት እንትን አይደለም። አንዳንዴ እንኳን በአሜሪካን ሀገር ላይ የዘነበ እንደዚህ hail የሚሉት ነበር። ብዙ ጎድቷል። ጣራ ጎዳርቷል፣ መኪና ጎዳርቷል፣ ብዙ የተለያየ ነገር ጎዳርቷል ወገኖቼ። በዛ ጊዜ የሚዘንበው የበረዶ አለት ልበለው አላውቅም፣ በጣም ኃይለኛ የሆነ በወረደ ጊዜ ሰው ሊገድል የሚችል ጠንካራ የሆነ አለት ድንጋይ ነው። ደግሞ እሳት የተቀላቀለበት ደምም የተቀላቀለበት ነው ወገኖቼ። ሕዝቅኤል ምዕራፍ 38 ቁጥር 22 ላይ ሄደን እንመለከታለን። እንግዲህ አስቡ፣ ይሄ በተጣለ ጊዜ የምድር ሲሶ የሚያጠፋ የበረዶ ድንጋይ ከእሳት ጋር የተቀላቀለ ደምም ያለው የምድር ሲሶን የሚያጠፋ የዛፎችን ሲሶ የሚያጠፋ የለመለመ ሳርን ሲሶ የሚያጠፋ ምን አይነት ኃይለኛ የሆነ ነገር እንደሆነ መገመት አያቅትም። ሕዝቅኤል ምዕራፍ 38 ቁጥር 22 ላይ በቸነፈርና በደም እፈርድበታለሁ፣ ዶፍም የበረዶም ድንጋይ ነው የሚለው። ልብ በሉ። እሳትና ድኝም በእርሱና በጭፍሮቹ ከእርሱም ጋር ባሉ በብዙ ሕዝብ ላይ አዘንባለሁ ነው የሚለው። እና ይሄ የምናውቀው እንደ በረዶ ቀሎ እንዳይታየን ኃይለኛ የሆነ ነገር ነው። የምድር ሲሶን የሚወስድ ነው ወገኖቼ፣ የሚያቃጥል ነው። የምድርን ሲሶ የሚያቃጥል ነው። የለመለመን ሳር ሲሶ የሚያቃጥል ነው ወገኖቼ። ደግሞም ዛፎችን ሲሶን የሚያቃጥል ነው። ተመሳሳይ መቅሰፍት በግብፅ እግዚአብሔር አድርጓል። ትዝ ይላችኋል። በፈርዖን አለመታዘዝ ምክንያት የተነሳ ዘጸአት ምዕራፍ 9 ላይ ሄደን እናያለን። ይሄ ያልሆነ ታሪክ አለም። ይሄንን እኮ ዘጸአት ላይ ሄደን አንብበን ታሪኩን እናውቀዋለን፣ እንሰብክበታለንም፣ ለሰዎችም እንነግራለን። ይሄ ግሊምስ፣ ይሄ በጣም ጥቂቱን ነገር ነው ከዚህ በፊት በምድር ላይ የሆነው። እናነባዋለን። ዘጸአት ላይ ሄደን ምዕራፍ 9 ከቁጥር 18 እስከ 26 ድረስ ያለውን ቶሎ ቶሎ አነባለሁ። እንዲህ ይላል፣ እነሆ ነገ በዚህ ጊዜ ከተመሰረተ ጀምሮ እስከ ዛሬ ድረስ እንደርሱ ያለ በግብፅ ሆኖ የማያውቅ እጅግ ታላቅ በረዶ አዘንባለሁ አለ እግዚአብሔር። ፈርዖን ሕዝቡን አልለቅ ስላለ በሜዳ የተገኘ ወደ ቤት ያልገባ ሰውና እንስሳ ሁሉ በረዶ ወርዶበት ይሞታልና አሁን እንግዲህ ላክ፣ ከብቶችንም በሜዳ ያለን ሁሉ አስቸኩል። ከፈርዖንም ባሪያዎች የእግዚአብሔርን ቃል የፈራ ባሪያዎቹንና ከብቶቹን ወደ ቤቶቹ አሽሽ። የእግዚአብሔርንም ቃል ያላሰበ ባሪያዎቹንና ከብቶቹን በሜዳ ተው። እግዚአብሔርም ሙሴን በግብፅ ሀገር በሰው በእንስሳም በእርሻም ቡቃያ ሁሉ ላይ በግብፅ ሀገር ሁሉ በረዶ ይሆን ዘንድ እጅህን ወደ ሰማይ ዘርጋ አለው። ሙሴም በትሩን ወደ ሰማይ ዘረጋ። እግዚአብሔርም ነጎድጓድና በረዶ ላከ፣ እሳትም ወደ ምድር ወረደ። እግዚአብሔርም በግብፅ አገር ላይ በረዶ አዘነበ። በረዶም ነበረ፣ በበረዶም መካከል እሳት ይቃጠል ነበረ። Imagine በረዶና እሳት ሲገናኝ እንግዲህ አስቡት። ይሄን መልአክ ያደረገው ይሄንን ነው። በረዶና እሳት ነው የሚለው። በረዶም ነበረ፣ በበረዶም መካከል እሳት ይቃጠል ነበር። በረዶውም በግብፅ አገር ሁሉ ሕዝብ ከሆነ ጀምሮ እንደርሱ ያልሆነ እጅግ ታላቅ ነበረ። በረዶውም በግብፅ አገር ሁሉ በሜዳ ያለውን ሁሉ ሰውንና እንስሳ መታ። በረዶውም የእርሻን ቡቃያ ሁሉ መታ፣ የአገሩንም ዛፍ ሁሉ ሰበረ። የእስራኤል ልጆች ተቀምጠው በነበሩባት በጌሳር አገር ብቻ በረዶ አልወረደም ይላል። ለሕዝቡ ይሄን አላደረገም። ግን ለተገዳደረው ለፈርዖን ግን ይሄ በረዶ እሳት በመካከሉ የነበረ ቡቃያን ዛፍን አላስቀረም፣ ሰው ከብት አላስቀረም ሲገድል። ልብ በሉ እንግዲህ የበረዶ እሳት ነው የወረደው። እዚህ ላይም በተመሳሳይ ነው። ይሄ መልአክ ምንድን ነው እሱ የጣለው? መለከቱን በነፋ ጊዜ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ ነው የሚለው። የምድርን ሲሶ አቃጠለ። ደገመና እንደገና ሲሶ ዛፎች ተቃጠሉ። እንደገና ደግሞ የለመለመ ሳር ሲሶ እንደዛው ተቃጠለ። በጣም ኃይለኛ ነገር ነው የሆነው ወገኖች። ስለዚህ ዘጸአት 9:18፣ 26 በጣም ተመሳሳይ ነገር ነው ያደረገው በግብፅ ምድር ላይ። እና አይሆንም ብለን እንዳንል ግብፅ ምድር ላይ ከሆነው ስንት ጊዜ እጥፍ በጣም የሚያስፈራ በጣም የሚያስጨንቅ ነገር ነው happen የሚያደርገው የሚሆነው። ስለዚህ ምድር ሲሶ ሁሉ ጠፍቷል፣ ተቃጥሏል። የዛፍ ሲሶ ተቃጥሏል። እንደገናም ደግሞ የለመለመም ሳር ሁሉ ሲሶ ተቃጥሏል። ይሄ በዓለም ላይ ካለው ምን አይነት ጉድለት እንደሚሆን አስቡ። ዛሬ እኮ ዛፍ እየተተከለ ነው በምድራችን። ለምንድን ነው? ጥቅም ስላለው ነው። አንድ ለሰዎች ለ environment ኡ ወገኖቼ አስፈላጊ ነው። ለአየሩ አስፈላጊ ነው። ዝናብ በጊዜው እንዲመጣ አረንጓዴ ተክሎች አስፈላጊ ናቸው። እንግዲህ ይሄ ሲሶ በሙሉ ከሄደ በዛ ጊዜ ምን ያህል የአየር ብክለት እንደሚመጣ አስቡ። ምን አይነት ጭንቀት እንደሚሆን አስቡ። የምድር ሲሶ ተቃጠለ ማለት የሚታረስ ሲሶ የለም ማለት ነው። እየጎደለ ነው የሚሄደው። ይሄ በመጀመሪያው መለከት የሆነ ነው። ነገር ግን አሁንም ምድር ምድር እንበል፣ ዛፎች ዛፎች እንበል እንጂ በተዘዋዋሪ የሰዎችን ሁሉ ነገር የሚጎዳ ነው። እንዳልኳችሁ ነው። ዛሬ አየር የምናገኘው እንኳን ከቅጠላ ቅጠሎች ነው አይደለም እንዴ? ከ green እጽዋቶች ነው ወደኛ የምንተነፍሳቸው። የዛ ሁሉ አንድ ሶስተኛው ሲጠፋ ማለት የዛም ራሱ ችግር ነው። የመተንፈሱም የምናገኘውም ኦክሲጅን ሌላ ደግሞ እጥረት ውስጥ አለ ማለት ነው። እና ብዙ የተያያዘ ነገር ለሰዎች የሚጎዳ፣ ኢኮኖሚን የሚጎዳ፣ የአየር ለውጥን የሚያመጣ ወገኖቼ፣ በከብቶች ላይም በእርባታ ላይም በእርሻ ላይም ብዙ ብዙ አይነት ጉድለቶችን የሚያመጣ ነገር እንደሚሆን መገመት አያቅተንም። እግዚአብሔር ከዚህ ይጠብቀን። እንደገና ቁጥር 8 እስከ 9 ድረስ እናያለን። ምዕራፍ 8 እየጨረስን ነው። ሁለተኛው መልአክ ነፋ። ሁለተኛው መልአክ መለከቱን ነፋ። በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ። የባህርም ሲሶ ደም ሆነ። በባህርም ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ የመርከቦቹም ሲሶ ጠፉ ይላል። ልብ በሉ።
አሁን ደግሞ የሁለተኛው መልአክ ሲነፋ ምንድን ነው የሆነው? በእሳት የሚቃጠል ታላቅ ተራራን የሚመስል ነው ያለው። ዮሐንስ ያየው እንደ አንድ ትልቅ ነገር ብቻ ውሃ ውስጥ ገብቶ እምቦጭ ሲል ነው የተመለከተው። ምን እንደሆነ አልገባውም። ምናልባት ከሰማይ ዘንድ የትኛው ምን እንደወደቀ እግዚአብሔር ይወቅ። እዚህ ላይ የሚጠቅስልን ነገር የለም። ግን ተራራ የመሰለ ነገር ወደ ባህር ውስጥ ተጣለ ነው የሚለው፣ ወደቀ ነው የሚለው፣ የሚመስል ነው የሚለው። በጣም ግዙፍ ነገር እንደወደቀ አይቷል። ተራራ ትልቅ ነገር ነው። ተራሮች እግር አግኝተው በእግር ሄደው ባህር ውስጥ አልገቡም። ግን ከላይ ሲወድቅ ያያል ማለት ነው። ምን የመሰለ ነው የሚለው? በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ ነው የሚለው። አንድ የሆነ ነገር ሲወድቅ አይቷል። ግዙፍ የሆነ ነገር ሲወድቅ አይቷል። ተራራን የሚመስል ነገር ሲወድቅ አይቷል። በእሳት እየተቃጠለ ውሃ ውስጥ ሲገባ አይቷል። ያ በሚሆንበት ጊዜ ምንድን ነው ሆነ የሚለው? ባህሩ ሲሶ ደም ሆነ ይላል። የባህር ሲሶ በዓለም ላይ ያለ የተዘረጋው በሙሉ ሶስት አራተኛ ነው አይደለም? ባህር ነው የሚባለው። የእሱ ሲሶ ደም ሲሆን አየ። ይሄም happen አድርጓል ከዚህ በፊት እናነበዋለን። ሲሶው ደም ሆነ። በባህሩም ውስጥ ከሚኖሩት ሕይወት ካላቸው ፍጥረቶች ሲሶ ሞተ ነው የሚለው። አሳ፣ በባህር ውስጥ የሚንቀሳቀሱ ጠቅላላ ሕይወት ያላቸው የተባሉ ሲሶ አንድ ሶስተኛው ሞቱ ነው የሚለው። ከዛ በኋላስ በባህሩ ላይ ደግሞ የተቀመጡት እነዚህ መርከቦች ሲሶዎቹ በሙሉ እንዳሉ ጠፉ ነው የሚለው። ቀላል ነገር አይደለም። ይሄ ዓለም ላይ ነው የሚሆነው ወገኖቼ፣ ዓለም ሁሉ ላይ የሚሆን ነገር ነው። ዮሐንስ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ አለ። ከሰማይ የሚወድቅ ትልቅ ነገር አይቷል። ቅድም እንዳልኳችሁ ተራራ የሚመስል ነገር ነው፣ በእሳት የሚቃጠል የሚመስል ነው የሚለው። በወደቀ ጊዜ የወደቀው ባህር ውስጥ እንደሆነ ይነግረናል። የባህሩ ሲሶ ደም ሆነ ይላል። በባህር ከሚኖሩት ፍጥረቶች አንድ ሶስተኛ ሲሶ ሞተ ይላል። የመርከቦቹም አንድ ሶስተኛው ሲጠፋ ያለ የዓለም ኢኮኖሚ ውድቀት ይገጥመዋል። በዛ ጊዜ የሚሆነው ነገር ቀላል ቀላል ነገር አይደለም ወገኖቼ፣ የሚቀንስ ነገር አለ። ራእይ 8 ቁጥር 10 እና 11 ላይ እንሄዳለን። አሁን ባህር ውስጥ ወድቋል። በባህር ውስጥ ሲሶ ደም ሆኗል ወገኖቼ። ደም የሆነበት ቦታ ደግሞ በዛ ባህር ውስጥ ያሉ ሕያው ፍጥረታት በሙሉ እንዳሉ አንድ ሶስተኛው ሞቷል። እንደገና ደግሞ መርከቦች አንድ ሶስተኛ በዓለም ላይ ያሉ በሙሉ የት እንደደረሱ ሳይታወቅ ጠፍተዋል። ይሄ ትልቅ ትልቅ ውድመት ነው። ትልቅ ክስረት ነው ወገኖቼ። በሀገር በዓለም ኢኮኖሚ ላይ በሉት በየትኛውም መንገድ ብቻ ይኸው ጥፋት ጥፋት ነው ያ የምናየው ያለ ነው። ምዕራፍ 8 ከቁጥር 10 እስከ 11 ድረስ ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ ይላል። በወንዞችና አሁን ቅድም በባህር ላይ ነበር፣ አሁን ግን በወንዞችና በውሃ ምንጮች ሲሶ ላይ ወደቀ ነው የሚለው። የኮከብም ስም እሬቶ ይባላል ይላል። አያችሁ፣ የውሃው ሲሶ መራራ መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ ይላል። በፊት በባህር ላይ ነበር። አሁን ደግሞ ሶስተኛው መልአክ መለከቱን ሲነፋ እንደ ችቦ የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ ስሙ እሬቶ ይባላል ይላል። አንድ ኮከብ ይወድቃል። አንድ ኮከብ ሲወድቅ አየው ነው የሚለው። በባህር ውስጥ ሲወድቅ አየው። እንደ እሳት እየተቃጠለና እየተቀጣጠለ ወደ ውሃ ውስጥ ሲገባ አየው ነው የሚለው። የወደቀው ደግሞ በወንዞችና በውሃም ምንጮች ሲሶ ላይ ነው የወደቀው ይላል። በአንድ ሶስተኛው ላይ ነው የወደቀው ነው የሚለው። ከዚህም የተነሳ በውሃው ጠንቅ ብዙ ሰዎች ሞቱ። መጠጣት የማይቻል ውሃ ሆነ ማለት ነው። የውሃ አቅርቦት ላይ ቢሆንም ፍርዱ ግን ሰዎች የሚጠጡት ውሃ የሚያገኙባቸው ምንጮች ነበሩ ወገኖቼ። ይሄ በሙሉ መራራ ሆነ። የጠጡ ሰዎች በሙሉ እንዳሉ አለቁ ነው የሚለው፣ ሞቱ ነው የሚለው። ውሃው ከመመረዙ የተነሳ ብዙ ሰዎች ሞቱ ነው የሚለው።
የወደቀው ነበልባል ኮከብ የውሃ አቅርቦትን መርዞታል። ያ ኮከብ ሲወድቅ፣ በእሳት ነበልባል መልክ ሲወድቅ፣ አንደኛ ሲሶ ደም ደም ነው የሆነው ውሃው። በዛ ላይ ደግሞ ምንድን ነው የሆነው? በውስጡ የሚጠጣ ውሃ ካለመሆኑ፣ መራራ ከመሆኑ የተነሳ፣ ከመመረዙ የተነሳ ሰዎች ሲጠጡት ብዙ ሰዎች ነው የሞቱት። ብዙ ሰዎች ሞተዋል። ዘጸአት ምዕራፍ 7 ሄደን እናነባለን። ይሄ አይቀሬ ነው ወገኖቼ፣ የማይቀርልን ነገር ነው፣ የሚሆን ነው፣ የሚፈጸም ነው ወገኖቼ። ዘጸአት ምዕራፍ 7 ላይ ከቁጥር 17 እስከ 21 ድረስ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር እንደሆንክ በዚህ ታውቃለህ። እነሆ እኔ የወንዙን ውሃ በእጄ ባለችው በትር እመታለሁ። በእጅህ ባለ ሙሴ ነው የሚነግረው። በእጄ ባለችው በትር እመታለሁ፣ ውሃውም ተለውጦ ደም ይሆናል። ሆኗል። ይሄ ብዙ ጊዜ ያነበብነው ታሪክ ነው። በወንዙም ያሉት አሳዎች ይሞታሉ፣ ወንዙም ይገማል። ግብፃውያንም የወንዙን ውሃ ለመጠጣት ይጠላሉ። እግዚአብሔርም ሙሴን አለው፣ አሮንን በትርህን ውሰድ፣ ደምም እንዲሆኑ በግብፅ ውሆች ላይ በወንዞችም በመስኖአቸውም በኩሬዎቻቸውም በውሃ ማከማቻዎቻቸውም ሁሉ ላይ እጅህን ዘርጋ በለው። በግብፅም አገር ሁሉ በእንጨት ዕቃና በድንጋይ ዕቃ ሁሉ ደም ይሆናል። ሙሴና አሮንም እግዚአብሔር እንዳዘዛቸው እንዲሁ አደረጉ። በትሩንም አነሳ፣ በፈርዖንና በባሪያዎቹም ፊት የወንዙንም ውሃ መታ። የወንዙም ውሃ ሁሉ ተለውጦ ደም ሆነ። ቁጥር 21፣ በወንዙ የነበሩ አሶች ሞቱ፣ ወንዙም ገማ። ግብፃውያን ከወንዙ ውሃ ይጠጡ ዘንድ አልቻሉም፣ ደሙም በግብፅ አገር ሁሉ ነበረ ይላል። ይሄ ታሪክ ሆኗል። ፈርዖን ባስቸገረ ጊዜ፣ ፈርዖን እግዚአብሔርን አልታዘዝ ባለ ጊዜ፣ ይሄ አሁን ያየነው ሶስተኛው መለከት ሶስተኛው መልአክ ሲነፋ እንደሆነው ይሄኛው ቅድም አሁን ያነበብኩላችሁ ዘጸአት ውስጥ ያለው በጣም ጥቂት ነው። በዚህ ጊዜ የሚሆነው በመከራው ጊዜ ውስጥ የሚኖረው ግን የትና የት እጥፍ ነው የሚሆነው ወገኖቼ። ብዙ ሰዎች ናቸው የሚያልቁት። ይሄስ እዚሁ ግብፅ ላይ ብቻ የተፈጸመ ነገር ነው። ይሄ ግን በዓለም ላይ ሁሉ ነው የሚሆነው፣ entire world። ስለዚህ አያችሁ፣ በኩሬዎቻቸው ላይ በመስኗቸው ላይ በሚጠጡት ውሃ ላይ ነው ይሄ የሆነው አሁን ዘጸአት ላይ ያነበብኩት። ስለዚህ ግብፃውያን መጠጣት አልቻሉም። ብዙ አሳዎችን በዚህ ውሃ ውስጥ ሞተዋል ወገኖቼ። Same thing እዚህ ቦታ ላይ የሚሆነው ነገር ተመሳሳይነት ያለው ከዚህ በፊት በፍርድ መልክ የመጣ በፈርዖንና በግብፅ ምድር ላይ በግብፃውያኖች ላይ እግዚአብሔር ያደረገው judgment ነበር። ይሄ አሁንም ይሆናል ይሆናል ወገኖቼ። በመጨረሻ ምዕራፍ ቁጥር 12 ላይ፣ ምዕራፍ 8 ቁጥር 12 ላይ አራተኛው መልአክ ነፋ ይላል። መለከቱን ነፋ። የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ። የነዚህ ሲሶ ይጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁ የሌሊት ይላል። ልብ በሉ። የፀሐይ ሲሶ ብርሃኗን ከነፈገች ከተመታ ጨለማ ነው የሚሆነው አይደለም እንዴ? ቀን የምናገኘውን ሰዓታቶች ይቀንሳል ሲሶ ስለተመታ። የከዋክብትም ሲሶ ተመታ። በማታ ላይ የሚያበሩ ከዋክብቶች ሲሶአቸው ብርሃናቸው ሲመታ አሁንም በማታ የሚሆን ብርሃናቸውን ይቀንሳሉ ማለት ነው። እንዲሁም የጨረቃ ሲሶም እንደዚሁ ተመታ። ጨለማ ነው የሚሆነው። ብርሃኗን ሌሊት ከመስጠት ያለውን ከሙሉ አንድ ሶስተኛ ብርሃኗ ተመታ ማለት ነው። ተፈጥሮና ፍጥረቱ ሁሉ የሚታዘዙለት አምላክ ነው እግዚአብሔር። ፀሐይ፣ ጨረቃን፣ ከዋክብትን ከሚሰጡት ብርሃን እያንዳንዳቸው ሲሶ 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 ብርሃን ይቀንሳሉ። ሉቃስ ምዕራፍ 21 ከቁጥር 25 እስከ 26 ድረስ ሄደን ብናየው ደስ ይለኛል። ይሄ ይሆናል። ብርሃናቸውን በሲሶ ይቀንሳሉ ወገኖቼ። ሉቃስ ምዕራፍ 21 ከቁጥር 25 እስከ 26 ያለው የእግዚአብሔር ቃል እንደዚህ ይላል። የሰው ልጅ ዳግመኛ መምጣት በሚል ርዕስ ስር ነው ያለው። በፀሐይና በጨረቃም በከዋክብትም ምልክት ይሆናል ይላል። ልብ በሉ። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይም አሕዛብ ከባህሩና ከሞገዱ ድምፅ የተነሳ እያመነቱ ይጨነቃሉ ይላል።
ቁጥር 26 ላይ ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ፣ የሰማይ ኃይላትም ሁሉ ይናወጣሉ ይላል። ይሄ ጌታ ኢየሱስ ክርስቶስ የተናገረው ቃል፣ ኢየሱስ የተናገረው ቃል ነው። ስለዚህ በፀሐይ ላይ በጨረቃም በከዋክብትም ምልክት ይሆናል። ይኸው እዚህ ላይ የሚለው ምንድን ነው? እሱ አንድ ሶስተኛ ብርሃናቸውን ይነፍጋሉ፣ ብርሃናቸው ይጨልማል። ከሚሰጡት ሙሉ የሆነ ብርሃን አንድ ሶስተኛ ሲሶ ሲሶ በፀሐይም በጨረቃም በከዋክብት ላይ ይወሰዳል። ጨለማ ይሆናል ማለት ነው። ይሄ ይሆናል። ጌታ ኢየሱስም እዚህ በሉቃስ ላይ ተናግሯል። ቁጥር 13 ላይ እንሄዳለን። የመጨረሻው ቁጥር ነው። አሁን ዮሐንስ እንደዚህ ይናገራል። አሁን እንግዲህ ሶስት መለከቶች ይቀራሉ። ሶስት መላእክቶች የሚነፉት ሶስት መለከቶች ይቀራሉ። እስካሁን ያየነው አራቱን መለከት ነው። አራቱን መለከት አራቱ መላእክቶች በነፉ ጊዜ የሚሆኑትን አይተናል። አሁን ቁጥር 13 ላይ ምን አለ? አየሁም አለ ዮሐንስ፣ አንድም ንስር በሰማይ መካከል እየበረረ በታላቅ ድምፅ ሊነፋ ያላቸው የሶስቱ መላእክት መለከት ስለሚቀረው ድምፅ በምድር ላይ ለሚኖሩት ወዮላቸው፣ ወዮላቸው፣ ወዮላቸው ሲል ሰማሁ አለ። የሚበረው ንስር የተናገረው ነው። ንስር መልአክ ነው ይላሉ፣ ግን በጣም እርግጠኛ አይደለሁም። ግን ንስር ነው የሚለው። ይሄንን እየተናገረ ወዮ የሚቀረው ሶስት ደግሞ መለከትን የሚነፉ መላእክቶች መለከቶቻቸውን በነፉ ጊዜ በምድር ላይ ያሉ ወዮላቸው አለ። ሶስት ጊዜ ወዮላቸው ብሏል። የሶስቱን መለከት ወዮታ ነው የሚናገረው። የቀሩት ሶስት መለከቶች የሶስቱን ወዮታና የፍርዶቹን ከባድነት በሰዎች ላይ የሚያመጣው ያሳያል። በሚቀጥለው ጊዜ እናየዋለን የሶስቱን መለከቶች ፍርድ። ወገኖቼ እግዚአብሔር ስላስተማረን እጅግ አድርገን እናከብረዋለን፣ እናመሰግነዋለን። ይሄ ሊፈጸም ግድ ነው የእግዚአብሔር ቃል ስለሆነ። ምናልባት በጣም ሩቅ ሊመስለን ይችላል። ይሄ የሚሆነው የምናያቸው ቅድም ያልኳችሁ በምድር ላይ ያሉ ምልክቶች የመቃረቡን የጊዜውን መጨረሻዎቹን እያሳዩን ነው ያሉት። ወገኖቼ ጆሮቻችንን ከፍተን አይኖቻችንን ከፍተን የእግዚአብሔርን የቀን አቆጣጠር ከቃሉ እየወሰድን ካላንደር አድርገን እንድንይዘው ወገኖቼ እግዚአብሔር የሰማይ አምላክ ይርዳን። ነገሮች ወደ ማብቂያው ላይ ናቸው ያሉት። በዚህ ዘመን ያለነው ክርስቲያኖች የመጨረሻው ጊዜ ደርሷል ብለን ብንል ያምርብናል። ምክንያቱም ብዙ የምናያቸው ነገሮች አሉ። ስለዚህ በጽድቅ እየኖርን በጽድቅ እየተመላለስን ጌታን እንድንጠብቅ፣ ጌታ ልጆቼ ብሎ የሚቀበለን፣ እኛም የማናፍርበት አክሊላችንን ልንሸለም እንደሚፈልግ ሰው እንድንሮጥ፣ ጌታን ያላወቁትን ሰዎች ኢየሱስ ክርስቶስ አዳኝ እንደሆነ እንድንነግር። Emergency ነው ብያችኋለሁ ባለፈው ጊዜ። የመዳን ነገር ለነገ ተብሎ የሚተው ነገር አይደለም። አሁንም ምናልባት በዚህ ጊዜ ይሄንን መልእክት አሁን ወይም ወደፊት የምትሰሙ ሰዎች ጌታን ያልተገናኛችሁ፣ የግል አዳኛችሁ አድርጋችሁ ያልተቀበላችሁ ብትኖሩ በጌታ ስም እጋብዛችኋለሁ። ወደ ጌታ ኢየሱስ ክርስቶስ አዳኝ ወደ ሆነው በሱ ውስጥ ገብታችሁ ለመኖር ራሳችሁን አሳልፋችሁ እንድትሰጡ አደራ እላለሁ። ምክንያቱም ጸጋው ተሰጥቶናል። ጌታ ኢየሱስ ክርስቶስ የሁላችንንም በደል ይዞ በመስቀል ላይ አልፎ ተሰጥቷል። ስራውን ጨርሷል። እኛ ልንገባበት ያለውን እሱ ገብቶበት ጨርሶልናል። ወገኖቼ የመዳን ቀን አሁን ነው ስለሚል ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ በህይወት ዘመናችሁ ጉዞ እንድትጀምሩ አሁን አደራ። ኢየሱስ ክርስቶስ ጌታ ነው። አጭር ጸሎት እናደርግና በሚቀጥለው ጊዜ ደግሞ የቀረውን ወደ ምዕራፍ 9 ጌታ ቢፈቅድ ብንኖር እንገባበታለን። እግዚአብሔር አሁንም ያስተምረናል። ከመከራው የምናመልጥ እንድንሆን የሰማይ አምላክ እግዚአብሔር ይርዳን። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ ታማኝ ጌታ ነህ። አንተ ታስተምራለህ። አንተ ታስጠነቅቃለህ።
አንተ ትናገራለህ ጌታ ሆይ፣ ሳትናገር የምትፈርድ ጌታ ስላይደለ እናከብርሃለን። እግዚአብሔር ሆይ ማንም ልቡን እግዚአብሔር ሆይ እነሆ እንዳያደነድን፣ አንገቱን እንዳያደነድን እግዚአብሔር አምላክ ሆይ እውነተኛ የሆንክ አምላክ እንደሆንክ እንዲያውቁ ጌታ ሆይ ልባቸውን እንዲከፍቱ የእስራኤል አምላክ እግዚአብሔር በመንፈስ ቅዱስ ጉልበት ጆሮአቸው፣ ልባቸው፣ ማስተዋላቸው፣ አእምሯቸው የተከፈተ እንዲሆን ይቀበሉ ዘንድ እግዚአብሔር ሆይ ድንጋይ ልብን ሁሉ ስጋ ማድረግ የምትችል አቅም ያለ ጌታ በክርስቶስ ኢየሱስም ባላወቁ ጌታ ሆይ በዓለም ሁሉ ላይ ባሉ ላይ ስልጣን ያለ የዘላለም ቅዱስ እግዚአብሔር አምላካችን ሆይ ሕዝብህን ታገኘው ዘንድ የመከሩ ጌታ የሆንከው አንተን እንድንለምን የመከሩን ሰራተኞች ወደ መከሩ እንድትሰድ እግዚአብሔር ሆይ አዳኝነትን የሚናገሩ የሚያውጁ የሚያበስሩ እጅግ ብዙዎችን አንተ ወደዚህ ጌታ ሆይ አንተን ወዳላወቁ መከር ውስጥ ጌታ ሆይ እንድትልካቸው በኢየሱስ ክርስቶስ ስም እንማጸናለን። ማንም ይጠፋ ዘንድ ያንተ ፈቃድ አይደለም። እግዚአብሔር አምላካችን ወይ ግን ይኸው ትጮኻለህ። የዘላለም አምላክ መንፈስ ቅዱስ ይናገራል። አንተም በነበርክበት ጊዜ ኢየሱስ በምድር ላይ ጌታ ሆይ እጅግ ብዙዎች reject አድርገዋል። አቤቱ የእስራኤል ቅዱስ እግዚአብሔር ሆይ ልብን የሚመልሰው የአንተ መንፈስ በሕዝብ መካከል ውስጥ እንዲያልፍ በዚህ ሰዓት በናዝሬቱ በጌታ ቅዱስ ክብር ስም ጌታ ሆይ እንለምንሃለን። ስለተናገርከን እናመሰግንሃለን። ተጠንቅቀን እንድንጓዝ ጌታ ሆይ ተጠንቅቀን እንድንራመድ የእስራኤል አምላክ እግዚአብሔር አምላክ ሆይ ከተጠሩት ብቻ ሳይሆን ከተመረጡት ውስጥ እንድታደርገን በክርስቶስ ኢየሱስ ስም በዚህ ሰዓት ጌታ ሆይ እንማጸናሃለን። ጌታ ሆይ፣ ጌታ ሆይ በጽድቅ እየተመላለስን አንተ ስትገለጥ የማናፍር ጌታ ሆይ አክሊላችንን የምንሸለም እንድንሆን ጌታ ሆይ እንድታተጋን የእስራኤል ቅዱስ ድምፅ በመጣ ጊዜ ልባችንን እልከኛ እንዳናደርግ ጌታ ሆይ እግዚአብሔር ሆይ ፈጥነን ምላሽ የምንሰጥ እንድንሆን ጸጋህ እንዲበዛልን በናዝሬቱ በጌታ ክቡር ስም ጌታ ሆይ በዚህ ሰዓት እንለምናለን። ስለሰሙት ስለታደሙት ወገኖቼ ጌታ ሆይ እጅግ አድርጌ አከብርሃለሁ። ገናም ከዚህ በኋላ የሚሰሙትን ጌታ ሆይ ልባቸውን አንተ እንድትወርስ እግዚአብሔር ሆይ ቀና እንዲሉ እግዚአብሔር ሆይ ውሳኔ እንዲያደርጉ የእስራኤል ቅዱስ እግዚአብሔር ሆይ እነሆ አንተን የሚያውቅ ቢሆን በተጣመመ ጎዳና ላይ ያለ ሁሉ መመለስ እንዲሆንለት ጌታ ሆይ በኢየሱስ ክርስቶስ ስም በዚህ ሰዓት ጸልያለሁ። ጌታ ሆይ የስም ክርስትና ተሸክመን እንዳንጓዝ የእስራኤል አምላክ ጌታ ሆይ በኑሮ የተፈተነ በስራ የተገለጠ ጌታ ሆይ አንተን ያመነ በጽድቅ የሚመላለስ ሲሆን ለእኔና ለወገኖቼ አንተ እንድትሰጥ ጌታ ሆይ እንድንለማመደው ኃይልና ጸጋ በእኛ ላይ እንዲሆን ጌታ ሆይ ዕለት ዕለት ጌታ ሆይ ወደ ደረት እንድንጠጋ አንተን እንድናውቅ እግዚአብሔር ሆይ አንተም ታውቀ የምትጨረስ ስላይደለ የማትለመድም ስለሆንክ እግዚአብሔር ሆይ ዛሬም አዲስ ነገም አዲስ ስለሆንክ ጌታ ሆይ ከአንተ ለማግኘት እንድንሮጥ በቃል ገበታ ዙሪያ ጌታ ሆይ መሆን እንድንመኝ ጌታ ሆይ በጸሎት እንድታተጋን የእስራኤል አምላክ እግዚአብሔር በክርስቶስ ኢየሱስ ስም በዚህ ሰዓት እንለምንሃለን። ስለሰጠን ጊዜ ተባረክ። ቀሪውን ጊዜያችንን ባርክልን። በክርስቶስ ኢየሱስ ስም ስትል ስማን። አሜን። ወገኖቼ ጌታ ይባርካችሁ። ስለታደማችሁ እግዚአብሔር አብዝቶ አብዝቶ ይባርካችሁ። I hope አንድ ነገር አግኝታችኋል ብዬ አምናለሁ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ ብንኖር በሚቀጥለው ሳምንት የእግዚአብሔር ፈቃድ ቢሆን በተመሳሳይ ፕሮግራም እንገናኛለን። ነገ ሐሙስ በለንደን አቆጣጠር ከምሽቱ 8 PM፣ በእኛ ሀገር በኢትዮጵያ ደግሞ 4 ሰዓት ከምሽቱ እኔና ባለቤቴ ቄስ በርናባስ ለጸሎት እንመጣለን። የምትችሉ ታደሙ፣ ለሌሎችም ንገሩ። የጸሎት ጊዜ ነው የሚኖረን። እግዚአብሔር ለዘላለም ይባርካችሁ። በጣም አመሰግናለሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። እግዚአብሔር አብዝቶ ይባርካችሁ። በሰላም ሁኑ።